እንደምን ዋላችሁ፣ እንዴት ናችሁ? በዛሬው ዕለት እንግዲህ የምንወያየው የማንነት ፖለቲካ ወይም identity politics በሚመለከት ነው። የ identity politics ወይም የማንነት ፖለቲካ ዋና ዋና የሆኑ ሀሳቦችን፣ የፖለቲካውን ማጠንጠኛዎች የምናይበት ጊዜ ነው፣ የምንወያይበት ጊዜ ነው። እና በዚህ ውይይታችን ውስጥ ሰባት ነጥቦችን እናነሳለን። የመጀመሪያው ነጥብ የምንወያየው የማንነት ፖለቲካ ምን ማለት ነው፣ definition ኑ ምንድን ነው ከሚለው ነው የምንጀምረው። ምንነቱን፣ ታሪካዊ አመጣጡን በተወሰነ ደረጃ ካየን በኋላ የማንነት ፖለቲካ በዚህኛው ዓለም አሁን ባለንበት ወቅት ምን አይነት ትርጉም ይዟል፣ ይሄ ጽንሰ ሀሳብ ምን አይነት definition፣ ምን አይነት ትርጉም ይዟል የሚለውን እንመለከታለን። በሶስተኛ ደረጃ አንድን ሀገር ወደ ማንነት ፖለቲካ የሚጨምሩ ወይም ደግሞ ወደ ማንነት ፖለቲካ የሚገፉ ሁኔታዎች ምን ምን ናቸው የሚለው ላይ ስድስት ነጥቦችን አንስተን እንወያያለን። አራተኛ፣ የአሁኑ ዓለም ለማንነት ፖለቲካ የሰጠችው ቦታ ምን ይመስላል? የማንነት ፖለቲካ በመላው ዓለም ምን አይነት ተቀባይነት አለው የሚለውን እያነሳን እንወያያለን። የተለያዩ ሀገሮች ህገ መንግስታትን እያነሳን እንወያያለን። አምስተኛው፣ ኢትዮጵያ የብሔር ማንነት ፖለቲካን እንዴት ነው የምታስተናግደው? እንዴት ነው የምታየው? እንዴት ነው የተረዳችው የሚለውን እንመለከታለን። ስድስተኛው፣ የማንነት ፖለቲካ በተለይም የብሔር ፖለቲካ፣ ካሉት ማንነቶች መካከል የብሔር ፖለቲካ፣ የብሔር ማንነት ፖለቲካ ችግሮቹ ስንት ናቸው? ምን ምንድን ናቸው ችግሮቹ እያልን ወደ 14 የሚደርሱ ችግሮችን አውጥተን በዛ ላይ እንወያያለን። የመጨረሻው ነጥባችን ሰባተኛ የምናነሳው ዓለም የማንነትን ወይም group right ን ወይም የቡድን መብትን እንዴት ነው የምታስተናግደው? ብዙ ሆኖ በሚኖርበት ዓለም ውስጥ የማንነት ፖለቲካን በኋላ እናነሳዋለን። ዓለም የማትቀበለው ከሆነ እንዴት ነው የቡድን መብትን ልታከብር የምትችለው? ምን ምን ዘዴዎች፣ ምን ምን ንድፈ ሀሳቦች በዓለም ላይ ተተግብረዋል? የትኞቹ አዋጭ ሆነዋል? የትኞቹ ደግሞ አክስረዋል? የሚለውን እያነሳን እንወያያለን ማለት ነው። መልካም ጊዜ እንዲሆንልን እንግዲህ እመኛለሁኝ። እንግዲህ ቅድም እንዳልኳችሁ፣ መግቢያ ላይ እንዳልኳችሁ የማንነት ፖለቲካ ማለት ብያኔው እንዴት መጣ የሚለውን ስናጠና የማንነት ፖለቲካ የሚለውን ጽንሰ ሀሳብ ወይም ደግሞ concept ለመጀመሪያ ጊዜ የተዋወቀው በቅርብ ጊዜ ነው። የሚገርማችሁ ነገር በ1970ዎቹ ዓመተ ምህረት ነው የማንነት ፖለቲካ ወይም identity politics የሚል concept የመጣው። ከዛ በፊት የማንነት ፖለቲካ የለም ማለት ሳይሆን ነገር ግን ጽንሰ ሀሳቡን ይህንን ቃል ያስተዋወቁት ግን Combahee River Collective የሚባሉ የጥቁር ሴቶች ስብስብ ነው። እና ከነዚህ ስብስብ ውስጥ አብዛኛዎቹ ሌዝቢያን ወይም ደግሞ የዚህ የተመሳሳይ ጾታ ፍላጎትን እና የተመሳሳይ ጾታ መብት አለን ብለው የሚከራከሩ ናቸው። እና በዛን ጊዜ እንግዲህ በተለይ ጥቁር ሴቶች ተጠቅተዋል፣ ስለዚህ መብታቸው ይከበር የሚል ድርጅት ነው ያቋቋሙት። ይሄ Combahee River Collective የሚባለው። ከነዚያ ውስጥ እንግዲህ ሶስት ሰዎች ተመርጠው ንቅናቄውን ወይም ደግሞ ይህንን ስብስባቸውን አንድ ስም እንስጠው ብለው ከተወያዩ በኋላ አንድ ሶስት ሰዎች መርጠው እነዛ ሶስት ሰዎች ተሰባስበው የመጀመሪያ ጊዜ እንግዲህ identity politics የሚል ስያሜ ይዘው የመጡት እነሱ ናቸው ማለት ነው። አሁን ባርባራ ስሚዝ የምትባለዋ የዚህ ድርጅት መሪ አሁንም ዛሬም አለች። ይህቺ ሴት በተለያዩ ሚዲያዎች ላይ እየወጣች identity politics እኛ በወቅቱ ያልነው መብት ይከበር፣ የጥቁር ሴቶች መብት ይከበር፣ የጥቁር ሌዝቢያን ሴቶች መብት ይከበር የሚል እንጂ ከዛ ውጪ ከዛ ያለፈ የ representation ወይም የፖለቲካ ውክልና ጥያቄ አሁን እንደሚባለው የማንነት ፖለቲካ ሀሳብ ያለው አልነበረም እያለች በየሚዲያው ላይ ትናገራለች። ስለዚህ መነሻው እንግዲህ identity politics እነዚህ ሰዎች ያስቀመጡት ቢሆንም ግን ከዛ በኋላ የተለያዩ ፖለቲካ ሰዎች፣ ሶሲዮሎጂስቶች፣ አንትሮፖሎጂስቶች፣ ፖለቲከኞች የተለያየ definition ወይም ብያኔ እየሰጡት ቆይተዋል ማለት ነው። እንግዲህ አሁን በተለይ አሁን ያለበትን ሁኔታ ይሄ identity politics የሚለው ጽንሰ ሀሳብ concept ያለበትን ሁኔታ ስናይ ያሉትን definition ኖች ወይም ደግሞ ብያኔዎች ጠቅልል አድርገን እንመልከትና አንድ ወጥ የሆነ ነገር እንጻፍ ብንል በአንድ በተወሰነ ማንነት ላይ የፖለቲካ ድርጅት በማቋቋም በዚህ የማንነት ማህበራዊ መሰረት የምርጫ መሰላል ላይ በመወጣጣት በሀገራዊ ተቋማት የፖለቲካ ውክልና ለማግኘት መታገል እንዲሁም በማንነት ላይ የተመሰረተ አስተዳደር በመመስረት የዚያን ማንነት ጥቅም ለማስጠበቅ መታገል ማለት ነው። ትግል ነው፣ political struggle ነው። ግን በፖለቲካ ድርጅት ተደራጅቶ በዛ ማንነት ላይ፣ ያ ማንነት እንግዲህ የብሔር ማንነት ሊሆን ይችላል፣ የዘር ማንነት ሊሆን ይችላል፣ የጾታ ማንነት ሊሆን ይችላል፣ የሃይማኖት ማንነት ሊሆን ይችላል፣ ወዘተርፈ ማለት ነው። እዚህ በአንድ በተወሰነ ማንነት ላይ የፖለቲካ ድርጅት በማቋቋም ለስልጣን መሮጥ ማለት ነው። በጋራ በሚባለው ቤት ላይ ውክልና ማግኘት፣ ለብቻዬ በሚባለው ቤት ላይ ደግሞ በዛው በማንነት ላይ የተመሰረተ አስተዳደር በማቆም ለመተዳደር ማለት ነው የማንነት ፖለቲካ ማለት። ስለዚህ ይሄንን አሁን እንደ አንድ ዘመናዊ ትርጉም የአሁን የማንነት ፖለቲካ የሚባለውን ትርጉም ሊይዝ ይችላል ብዬ አምናለሁኝ። እንግዲህ እነዚህን ሁለት መግቢያዎች፣ ታሪካዊ አመጣጡ እንዳልኳችሁ በ1970ዎቹ አሁን የተጀመረ ነው። ሁለተኛ እንደገና ደግሞ ዘመናዊ ትርጉሙ ይሄንን ይመስላል። ይሄንን ካልኩ በኋላ ወደ ሶስተኛው ነጥባችን ስናልፍ አንድን ሀገር important ኡ፣ በጣም important ኡ ነገር የማንነት ፖለቲካ ውስጥ የሚያስገቡ ወይም የሚዘፍቁ እንበለው ገፊ ሁኔታዎች ምን ምንድን ናቸው የሚለውን ማጥናት የበለጠ ጥሩ ነው። በጣም በተለይ እኛ ኢትዮጵያውያን ፖለቲካችን በማንነት ላይ የተመሰረተ ስለሆነ፣ በብሔር ማንነት ላይ የተመሰረተ ስለሆነ ስለ ማንነት ፖለቲካ እንደዚህ ስለ ጽንሰ ሀሳቡ በጥልቀት መወያየትና መነጋገር ከማንም በላይ ይጠበቅብናል። ከማንም በላይ ይጠበቅብናል። እና ይሄ ሶስተኛውን ያልኳችሁ እንግዲህ አንድን ሀገር የማንነት ፖለቲካ ውስጥ የሚያስገባ የሚጨምር ገፊ ሁኔታዎች ስድስት ነገሮች አሉ። እነዚህ ስድስቱም በአንድ ጊዜ ላይከሰቱ ይችላሉ። ሁለት ሶስቱ ሊከሰቱ ይችላሉ፣ ወይ አንዱ ብቻም ሊሆን ይችላል። በእነዚህ ምክንያቶች አማካኝነት የማንነት ፖለቲካ በአንድ የፖለቲካ ማህበረሰብ ውስጥ ይገባል ማለት ነው። ለምሳሌ አንዱ የመጀመሪያውን ስናነሳ ማግለል ወይም ደግሞ isolation ወይም ደግሞ ምንድን ነው በአማርኛ ማግለል፣ ማግለል ብንለው ይበቃዋል። Isolation እና ማግለል ማለት ነው። እንግዲህ አንድ ቡድን በማንነቱ ሲገለል ወይም isolated ሲሆን ያን ጊዜ አንድ የፖለቲካ ንቅናቄ ሊፈጠር ይችላል። በማንነቱ ሲገለል ያ በማንነቱ የተገለለው ማህበረሰብ ጥያቄው በወቅቱ ሳይፈታ ከቀረ ወደ ፖለቲካ ጥያቄነት እያደገ ይመጣና ያ የፖለቲካ ጥያቄ የፖለቲካ መደራጃ እየሆነ ወይም ደግሞ ትጥቅ ውስጥ ትግል ውስጥ የሚያስገባ እየሆነ እያደገ ይመጣና ያንን ሀገራዊ ማህበር ወደ ማንነት ፖለቲካ የሚገፋ አንድ ገፊ ሁኔታ ይሆናል ማለት ነው። ሁለተኛው በግድ የሆነ assimilation ወይም ደግሞ forced cultural assimilation የምንለው ነው። ይሄ በተለይ ቀደም ባሉት ጊዜ በ1960ዎቹ፣ በ1950ዎቹ አካባቢ፣ ከዛም በፊት በነበሩት ጊዜያት ብዙ ሀገሮች እነ ቡልጋሪያን ብታነሱ፣ ሌሎች ሀገሮችም እነ ፈረንሳይንም ብታነሱ በ assimilation ወይም ደግሞ በውህደት፣ አሁን የፈረንሳይ ያን ያህል ግዳጅ የበዛበት ባይሆንም ግን በተለያዩ ዘዴዎችም immigrants ወይም ደግሞ ሌሎች ማንነቶች ሁሉ assimilated እንዲሆኑ እየተደረጉ አንድ ሀገራዊ ማህበር የማቋቋም ዝንባሌ የነበረበት ጊዜ ነበረ። ነገር ግን አንዳንድ ሀገሮች ለጊዜው ቢሳካም ነገር ግን forced የሆነ assimilation በራሱ ሁልጊዜ ቢሆን resistance ወይም ደግሞ ተቃውሞ ይነሳበታል። የሰውን ባህል ባህልህን ጥለህ እኔን መስለህ ኑር የሚለው በኃይል የተጨመረበት እንቅስቃሴ በብዙ ሀገር አገር በጥብጧል። ብዙ ሀገሮችን ሰላም የነሳ፣ ሀገር ያፈረሰ ነው እና አንዱ ምክንያት በግድ የሆነ የባህል ውህደት ወይም cultural assimilation፣ forced cultural assimilation የምንለው ነው። ሶስተኛው የተለጣፊነት ስሜት በቡድኖች በማንነት ላይ ሲከሰት ነው። የተለጣፊነት ስሜት ማለት annexation ስሜት፣ annexed ሆኛለሁ የሚል ስሜት አንድ ቡድን ሲሰማው፣ ያም በተግባር እውነት ሲሆን በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳይ ላይ የ annexation ስሜት ወይም የመዋጥ ስሜት ቡድን ሲሰማው እንደዚሁ ትግል ያነሳል በማንነቱ ላይ እና ያ ትግል እያደገ ሄዶ ወደ ፖለቲካ ጥያቄነት አድጎ የፖለቲካ መደራጃነት እንዲሆን ቀዳዳ ሊከፍት ይችላል ማለት ነው። አንድን ሀገር ወደዛ ሊገፋ ይችላል፣ ወደ ማንነት ፖለቲካ ውስጥ ሊከት ይችላል። አራተኛውም የበላይነትን ጠብቆ ለማቆየት ነው። እንግዲህ ብዙ ጊዜ ማንነት ፖለቲካ ውስጥ የሚያስገባን ቡድኖች marginalized ሲሆኑ ነው፣ ጥቃት ሲኖር ነው፣ ግፍ ሲኖር ነው እንላለን። እሱ እውነት ነው፣ አንድ ምክንያት ነው። ነገር ግን ጥቃት ስላለ ብቻ ሳይሆን ስልጣን ላይ ያለ ኃይል ሌሎች ቡድኖች በማንነታቸው ተደራጅተው ስልጣን ላይ ያለውን መግፋት ሲጀምሩ ያ ስልጣን ላይ ያለው ኃይል ደግሞ የሆነ ማህበራዊ መሰረት ፈልጎ በማንነት ላይ ይደራጅና የመከላከል ስራ ይሰራል ማለት ነው። ይሄ እንግዲህ ሀገሪቱን በሙሉ በማንነት ፖለቲካ ውስጥ እንድትገባ የሚያደርግ አደገኛ አካሄድ ነው የሚሆነው ማለት ነው። ለምሳሌ ያህል አሁን እዚህ ሀገር አሜሪካን ሀገር ውስጥ የ white supremacist የሚባለው፣ white nationalism የሚባል እንቅስቃሴ አለ። የፖለቲካ ድርጅት ሆኖ በግልጽ የወጣ ባይሆንም ነገር ግን ይህ እንቅስቃሴ አለ። ለምንድን ነው? ሌሎች ማንነቶች ጥያቄ ሲያነሱ፣ የእኩልነት ጥያቄ ሲያነሱ ያ power ላይ ያለው ያንን power ያንን ከታሪክ ጋር ተያይዞ የመጣውን ስልጣን ለማቆየት ስለሚፈልግ የራሱን ማንነት ፈልጎ resist ያደርጋል ማለት ነው። ስለዚህ የ white supremacist የሚባለው በዚህ ሀገር አሁን ስለተገፋ ሳይሆን ይሄ ማንነት ለመከላከል አንደኛ፣ ሁለተኛ ለማቆየት ይህንን የነጮችን የበላይነት ለማቆየት የሚደረግ ትግል ነው ማለት ነው። የማንነት ትግል ነው እና አንዱ ይሄ ነው። ሁለተኛው ስልጣን ላይ ያለው ኃይል social base የሚፈልገው የፖለቲካ constituency ው ሲጠብበት ነው። አንዳንድ ጊዜ ደግሞ ለምሳሌ አንድ ስልጣን ላይ ያለ መንግስት ቀደም ባሉት ጊዜ ተቀባይነት ይኖረውና ብዙ ነገር ይደሰኩርና በዛ ብዙ ደጋፊዎች ይሰበስባል። በጊዜ ሂደት ግን ያ ተስፋ የገባው ነገር ሳይሆን ሲቀር ዜጎች ጥያቄ ማንሳት ይጀምራሉ። Trust እየወረደ ይመጣል፣ መተማመን እየወረደ ይመጣል። ያ ኃይል ስልጣን ላይ መቆየት በጣም ሲፈልግ ወደ ዘውጉ ይሮጣል ማለት ነው። አሁን ለዚህ ጥሩ ምሳሌ የምትሆነን ሀገር ሶማሊያ ናት። ሶማሊያ እንደምታውቁት በ1960ዎቹ 70ዎቹ አካባቢ በዚህ አቆጣጠር ዚያድ ባሬ ስልጣን ላይ በነበሩበት ጊዜ ለህዝቡ ይናገሩ የነበሩት ለሶማሊያ ህዝብ Greater Somalia ወይም ታላቋን ሶማሊያን እገነባለሁ እያሉ ይናገሩ ነበር።
እንደውም ጅቡቲን ጨምረን፣ ምስራቅ ኢትዮጵያን ጨምረን፣ ከኬንያም እንደዚሁ ወስደን፣ ሶማሌ ላንዶችን በሙሉ አስተባብረን Greater Somalia ወይም ታላቋን ሶማሊያ እገነባለሁ የሚል ቃል ይገቡ ነበር ለህዝቡ። ነገር ግን ኢትዮጵያም ድንበሯን ድንበሬን አላስነካም ብላ ስትከላከል፣ የሶሻሊዝም ስርዓትም ደግሞ እየፈረሰ ሲሄድ የዚህ ሰው constituency ው ጥያቄ ማንሳት ጀመረ ማለት ነው። በዚያድ ባሬ ላይ trust እየወረደ መጣ ማለት ነው። በዚህ ጊዜ Greater ሶማሊያን እገነባለሁ ይል የነበሩ ሰው በኋላ ወደ ምንድን ነው የወረዱት? ወደ ነገዳቸው ነው። የፈጠሩት ዘዴ ምንድን ነው? ነገዴን ላሰባስብና ከፍተኛ ስልጣኖችን ልስጥ፣ ቤተ መንግስት ጠባቂ እነሱን ላድርግ፣ ከዛ በኋላ በዚህ ባለኝ በቤተሰብ ወይም በነገድ ክምችት ስልጣኔን ላቆይ እችላለሁ የሚል calculation ውስጥ ገቡ። የማንነት ፖለቲካ ውስጥ ገቡ ማለት ነው። በዚህ ጊዜ የማንነት ፖለቲካ ውስጥ ሲገቡ የተፈጠረው ነገር ምንድን ነው? ሶማሊያውያን ወይም የሶማሌ ህዝብ ሁሉም ነገዱን ፍለጋ መጓተት ጀመረ ማለት ነው። ጨዋታው በነገድ ላይ የተመሰረተ ከሆነማ እኛም ነገዳችንን እንሰብስብ፣ እናስታጥቅ ወደሚል ትርምስ ውስጥ ሶማሌ ገባች ማለት ነው። እና ማሪሃን የተባለው የዚያድ ባሬ ነገድ ስልጣን ላይ እንደሆነ ተቆጥሮ ሌሎች ነገዶች ደግሞ እንግዲህ ለ power struggle ማድረግ አለብን በሚል ተደራጁ፣ ታጠቁ። የሚገርመው ሶማሊያ አንድ ብሔር ነው ያላት፣ አንድ ብሔር ብቻ ነው ያለው። በነገድ ነው የሚለያዩት እና ነገዶች ግን ይሄ micro የሆነው ልዩነት ወደ macro አድጎ በነገድ ላይ በመሰባሰብ በመታጠቅ ሶማሊያን መጨረሻ ምን ላይ እንደከተቷት ይታወቃል። እና አዘቅት ውስጥ ገብታ መንግስት፣ ማዕከላዊ መንግስት ፈርሶ በዚህ ትርምስ ውስጥ ሁለተኛ ለመነሳት ረጅም ጊዜ ፈጅቶባታል። ወደዚህ የወሰዳት ዚያድ ባሬ በስልጣን ላይ ለመቆየት የተጠቀሙት የማንነት ፖለቲካ ነው። ስለዚህ አንዱ በ power ወይም በኃይል ላይ ለመቆየት constituency ያቸው ፖለቲከኞች ሲያንስባቸው ዘመድ አዝማድን ፈልገው ነገዳቸውን ጠርተው እኔ እኮ የተጠላሁት ከስልጣን ውረድ የሚሉኝ በነገዴ ምክንያት ነው፣ በብሔሬ ምክንያት ነው የሚል ዲስኩር እያመጡ ሀገርን እያመሱ በስልጣን ላይ ለመቆየት የሚደረግ ጥረት አንድን ሀገር ወደ ማንነት ፖለቲካ ይወስዳል ማለት ነው። እና አንዱ እንግዲህ የበላይነትን ለመጠበቅ ነው። ቀጥለው አምስተኛ የብሔር ነጋዴዎች ወይም ethnic entrepreneurs የምንላቸው ሲፈጠሩ ነው በስፋት። Ethnic entrepreneurs የምንላቸው እንግዲህ በየብሔሩ ውስጥ የብሔራቸውን ማንነት በማጉላት ሌላውን አነስ በማድረግ የሚነሱ ኃይሎች አሉ። በእኩልነት ብዙ የማያምኑ ማለት ነው። እነዚህ ኃይሎች በዚህ ትርክታቸው መሀል ቀስ እያሉ የፖለቲካ ጥያቄዎች እያነሱ ብሔራቸውን የፖለቲካ ውክልና ያስፈልገዋል፣ marginalized ነን፣ አንዳንድ ጊዜም ደግሞ ተጎድተናል፣ በዚህ በዚህ ተገፍተናል በሚል ብሔርን ብቻውን በብሔር ጉዳይ ብቻ ብሔራቸውን ብቻ በመቀስቀስ የማንነት ፖለቲካ ውስጥ ብሔራቸው እንዲገባ ይገፋሉ። ይህም በሚያደርጉበት ጊዜ አንዱ ብሔር ይሄንን ሲሰማ ሌላውም ደግሞ እንደዚሁ የብሔሩን አለቃዎች ይፈልጋል ማለት ነው። ስለዚህ አገሪቱ በዚህ እየተስፋፋ አንዱ አንዱ መደራጀቱን ሲሰማ እዚህ ጋር ያለው ብሔር እከሌ የተባለ ብሔር እኮ በደንብ ተደራጅቷል፣ እንደውም ትጥቅ ሁሉ ታጥቋል፣ ስለ መብቱ የሚታገሉ ልጆች ወጥተዋል ሲባል ሌላኛው ብሔር ደግሞ ማን ከማን ያንሳል ብሎ እንደዚሁ ይዘጋጃል። ስለዚህ በዚህ መካከል የማንነት ፖለቲካ እያበበ እያደገ እያደገ አንድ ሀገር ውስጥ ሊመጣ ይችላል ማለት ነው። እና ethnic entrepreneurs ሲበዙ በተለያየ ምክንያት ሊነሱ ይችላሉ እና ተነስተው ብሔሮቻቸውን እየገፉ እየገፉ የማንነት ፖለቲካን ሊያመጡ ይችላሉ። እነዚህ ethnic entrepreneurs ብዙ ጊዜ ሲነሱ national identity ን ወይም ደግሞ ብሔራዊ ማንነትን እየሰበሩ የብሔር ማንነትን ነው የሚገነቡት። እንዳይጓጓ፣ ለሀገሩ እንዳይጓጓ፣ ልቡ እንዳይከፈል፣ loyalty ው ወይም ደግሞ የታማኝነቱን በመሸርሸር፣ ለሀገር ያለውን ታማኝነት loyalty ውን በመሸርሸር፣ የብሔሩን ላቅ በማድረግ ወደ ብሔሩ ብቻ እንዲሰባሰብ፣ loyalty ው ወደዛ እንዲሄድ በማድረግ የብሔር አባላትን እያሳበዱ የብሔር ፖለቲካ በዛ ውስጥ እንዲፈጠር እያደረጉ የማንነት ፖለቲካን ወደ ሀገራቸው የሚያመጡ አሉ። እና አንዱ የብሔር ነጋዴዎች ethnic entrepreneurs መብዛት ነው ምክንያቱ ማለት ነው። ስድስተኛው ከሶሻሊዝም ርዕዮት በቀጥታ የሚቀዳም ይሆናል። እንደምታውቁት የሶሻሊዝም ትምህርት ብሔር፣ ብሔረሰብና ሕዝብ የሚባለውን concept ለመጀመሪያ ጊዜ ያስተዋወቀው ይመስለኛል ስታሊን ነው። ጆሴፍ ስታሊን የራሽያ መሪ የነበረው ማለት ነው። ስለዚህ ያንን ፍልስፍና ይዘው ይሄ definition ለዛ ለሌላ ሀገር ይስራ አይስራ ግድ የላቸውም። ነገር ግን ይህንን በሶሻሊዝም ትምህርት የተነደፉ ሰዎች ያ ወደ ሀገራቸው እንዲመጣ በማድረግ የማንነት ፖለቲካ ሀገራቸው ውስጥ እንዲያብብ፣ በሕግ እንዲተከል የሚያደርጉ አሉ፣ ነበሩ። ስለዚህ በእነዚህ አማካኝነት የማንነት ፖለቲካ በዛ ሀገር ውስጥ ሊያብብ ይችላል ማለት ነው። ብሔር ጨቋኝ ተጨቋኝ የሚለውን ትርክት ይዘው መጥተው ሀገራቸውን በብሔር ፖለቲካ ውስጥ ሊያስገቡ ይችላሉ ማለት ነው። እና በአጠቃላይ እነዚህ ስድስት ምክንያቶች አንድን ሀገር ወደ ብሔር ፖለቲካ ሊዘፍቁ ወይም ሊያስገቡ ይችላሉ። አንዱ ብቻ ላይሆን ይችላል። ሁለት ሶስቱ ተረዳድተው ሊሆን ይችላል። ሁለት ሶስት ምክንያቶች ሀገርን ወደ ማንነት ፖለቲካ ሊያስገባ ይችላል ማለት ነው። እና አሁን ይህንን የምነግራችሁ አጠቃላይ መርሆዎቹ ላይ ያተኮረውን ጉዳይ ነው እያነሳሁ ያለሁት ማለት ነው። ወደ አራተኛው ጉዳያችን ስናልፍ፣ አራተኛው የአሁኗ ዓለም የማንነት ፖለቲካን እንዴት ነው የምትረዳው? እንግዲህ ዓለም ስንል አብዛኛው ሀገር ማለታችን ነው። አብዛኛው ሀገር፣ አብዛኛው ምሁራን እና የተባበሩት መንግስታት ድርጅት እንዴት ነው የሚያዩት የማንነት ፖለቲካን የሚለውን እናንሳና ጥቂት እንወያይ። በጣም ብዙ ምሁራን የማንነት ፖለቲካ ወንጀል ነው፣ አደጋ ነው፣ የዲሞክራሲ threat ነው። በዓለም ላይ አሁን ዲሞክራሲ እንዳያድግ ከሚያደርጉት ችግሮች አንዱ የማንነት ፖለቲካ ነው ብለው ይመክራሉ። እንደው ከብዙዎቹ አንዱን እንኳን ልጥቀስ ብል፣ ጥቂቶችን ልጥቀስ ብል፣ ለምሳሌ ፍራንሲስ ፉኩያማን ብታዩ፣ ዩቱብ ላይ ገብታችሁ ብታዳምጡ፣ ይሄ ፕሮፌሰር ስለ identity ብዙ የጻፈ፣ ብዙ የተመራመረ ምሁር ነው። አገሩን አሜሪካንም ዓለምንም የሚመክረው ከማንነት ፖለቲካ ሀገሮች እንዲላቀቁ ነው። ይሄ የዴሞክራሲን የሚያጠፋ፣ ዴሞክራሲን የሚሸረሽር ነገር ነው እያለ ይመክራል፣ ይጽፋል፣ ያስተምራል። ባለፈው ጊዜ "Against Identity Politics: New Tribalism and the Crisis of Democracy" በሚል አንድ ጽሁፍ ጽፎ በውጭ ጉዳይ አካባቢ ውይይት ተደርጎበት የብዙ ሰዎችን ሀሳብ የማረከ ነው። እና በዚህ ላይ የሚመክረው ሀገሩን ከማንነት ፖለቲካ አሜሪካ፣ የተባበረችው አሜሪካ እንድትርቅ ይመክራል። ሌሎች ምሁራን፣ አሜሪካ ውስጥ ያሉ ምሁራን፣ አውሮፓ ውስጥ ያሉ ምሁራን፣ በየሀገሩ ያሉ ምሁራን፣ ኢትዮጵያ ውስጥ የኢትዮጵያ ምሁራን የማንነት ፖለቲካ አደገኛ ነው እያሉ ይጽፋሉ። እጅግ ብዙ ምሁራን በማንነት ድምፅ፣ በማንነት ውክልና የሚፈጠር ሀገር አይጸናም፣ ሀገረ መንግስት አይረጋም ብለው ይመክራሉ። ማርቲን ሉተር ኪንግ የሚመራው ትግል በወቅቱ አንዳንድ ሰዎች የማንነት ፖለቲካ ይመስላቸዋል። ማርቲን ሉተር ኪንግ ይታገል የነበረው የማንነት ፖለቲካ ነበር። በሀገረ አሜሪካ ውስጥ የ white supremacist ወይም ደግሞ የነጮች የበላይነት ሊበቃው ይገባል። በዚህ ማንነት ላይ የተመሰረተ ሀገረ መንግስት አንፈልግም። ጥቁሮች፣ ነጮች፣ እስያውያን ሁሉም እኩል የሚኖርባትን አሜሪካንን ነው። ያ ነው dream ኣችን፣ ያ ነው ህልማችን እያለ ይታገል ነበር። ስለዚህ የአሜሪካን civil rights movement የማንነት ፖለቲካ ጥያቄ ሳይሆን የመብት ጥያቄ ነው። የማንነት ፖለቲካ ሀገራችን ውስጥ ሊኖር አይገባም የሚል ንቅናቄ ነበረ። ስለዚህ እሱም ስለ ማንነትም ብዙ ጊዜ ተናግሯል። እውነተኛው ማንነታችን ይሄ አይደለም። እውነተኛው ማንነታችን ሁላችን አሜሪካውያን በአንድነት ስንኖር ነው የሚል ነገር ይናገር ነበር። ሀገሮች በህገ መንግስታቸው ላይ፣ አሁን ያሉ ሀገሮችን ስታዩ በህገ መንግስታቸው ላይ፣ ብዙ ሀገራት በህገ መንግስታቸው ላይ የማንነት ፖለቲካን ከልክለዋል። ጥቂት ምሳሌዎች ከአፍሪካ ስጥ ብትሉኝ እነ ሊቢያን፣ እነ ጋናን፣ ሌሎች ሀገሮች፣ ኬንያን፣ ጎረቤት ሀገራችንን እንኳን ብታዩ በግልጽ በህገ መንግስታቸው ላይ በብሔር፣ በሃይማኖት፣ በነገድ በሚባለው ነገር መደራጀትን ከልክለዋል፣ አስቆመዋል። ይሄን የማንነት ፖለቲካን እጅግ በጣም ይፈሩታል። ፕሬዚደንት ኦባማ ባለፈው ጊዜ ፕሬዚደንት ሆነው በተመረጡበት ዘመን ታስታውሱ እንደሆነ ኬንያ ሄደው ነበረ። ኬንያ ሄደው ኬንያውያንን ሲመክሩ አንድ ያነሱት ፍሬ ሀሳብ በነገድና በ ethnicity፣ በብሔር ላይ መደራጀት የኬንያን future ያጠፋል እና ከዚህ ተጠንቀቁ አደራ ብለው ተናግረው ነበር። እና በዓለም ላይ ያሉ ፖለቲከኞች፣ መሪዎች ሁሉ ምክራቸው፣ በየጊዜው ምክራቸው ሀገራቸውም ሌላውም ሀገር በማንነት ፖለቲካ ውስጥ እንዳይዘፈቅ። United Nations፣ የተባበሩት መንግስታት ድርጅትም በሚያወጣቸው ሪፖርቶች ላይ የማንነት ፖለቲካ እና አለመቻቻል የዴሞክራሲ እና የልማት እንቅፋት ነው ይላል። ስለዚህ United Nations ም የማንነት ፖለቲካ በአንድ ሀገር ውስጥ መከሰቱ አደገኛ ነው ብሎ ያምናል። ነገር ግን የቡድኖች መብት መጠበቅ አለበት። Marginalization ን በጣም ይቃወማል። ግፎችን፣ ቡድኖች ላይ የሚደረግ ጥቃትን ይከላከላል። በሌላ በኩል ግን የማንነት ፖለቲካ ውስጥ ግን ሀገሮች እንዲገቡ አይመክርም። የጀርመን ጥናት ተቋምን ብታዩ፣ GIGA የሚባለውን ተቋም ጥናቶች እዛ ውስጥ ገብታችሁ ብታዩ ብዙ ሀገሮች ይህንን የማንነት ፖለቲካን፣ የነገድ ፖለቲካን እንደማይቀበሉት የተደረጉ ጥናቶች ያሳያሉ። በአጠቃላይ የማንነት ድምፅ ወይም identity vote በብዙ ዓለማት ጸረ ዲሞክራሲ ነው ተብሎ ታምኗል። አብዛኛው ዓለም፣ እጅግ አብዛኛው ዓለም ጸረ ዲሞክራሲ ነው የማንነት ድምፅ ወይም identity vote። በ identity vote ላይ፣ በ identity በማንነት ላይ የሚገባ ስርዓተ መንግስት ወይም ሀገረ መንግስት ኢ ዲሞክራሲያዊ ነው፣ የዲሞክራሲ ጸር ነው፣ የልማት ጸር ነው ተብሎ ተደምድሟል። ይሁን እንጂ የተወሰኑ ሀገራት፣ በተለይ በመካከለኛው ምስራቅ የሚገኙ የተወሰኑ ሀገራት በሃይማኖት ማንነት ላይ ሀገረ መንግስታቸውን ገንብተው እናያለን። ለምሳሌ ያህል እነ አፍጋኒስታንን ብታዩ፣ እነ ኢራቅን ብታዩ፣ ኢራንን ብታዩ፣ ሳውዲ አረቢያን ብታዩ እነዚህ በሃይማኖት ማንነት ላይ የተመሰረቱ አገሮች ናቸው እና ብዙ ነቀፌታ ከሌላው ዓለም ይቀርብባቸዋል። ይሁን እንጂ እነሱ ግን አሻፈረኝ ብለው መንግስታቸው በዚህ ላይ እስካሁን አለ ማለት ነው። እንግዲህ ካሉት ማንነቶች በብሔር ማንነት ወይም ደግሞ በነገድ ማንነት ላይ በግልጽ ሀገረ መንግስት ለመገንባት የጣረች፣ ህገ መንግስቷን በዛ የቀረጸች፣ የፌዴራል ስርዓቷን በዛ የቀረጸች፣ የፖለቲካ መስመሮቿን በዚህ ላይ የዘረጋች ሀገር በምስራቅ አፍሪካ ውስጥ የምትገኝ አንድ ሀገር ብቻ ናት ያለችው፣ እሷም ኢትዮጵያ ናት። ሌላ ሀገር ላይ በዚህ ደረጃ የብሔር ማንነት ላይ ጠልቆ ገብቶ መንግስታዊ መዋቅሩን ሁሉ ያዋቀረ፣ ህገ መንግስቱን የቀረጸ ሀገር በዓለም ላይ የለም። እንዳልኳችሁ በሃይማኖት ላይ ያሉ ሀገሮች የተወሰኑ አሉ። በብሔር ላይ ግን ይህን የመሰለ ስርዓት የቀረጸች ሀገር፣ ብቸኛ ሀገር፣ እስከ መገንጠል በህገ መንግስቷ ላይ ጽፋ ጸረ ዩኒየን ወይም ደግሞ ጸረ ኢትዮጵያ የሆነ አንቀጽ ጽፋ ቁጭ ያለች ሀገር ኢትዮጵያ ብቻ ናት። እና እንግዲህ እንዳልኳችሁ በአጠቃላይ ሌላው ዓለም ግን ከዚህን ማንነት ፖለቲካን የሚቃወም ነው። ወደ አምስተኛው ሀሳብ ስንመጣ የማንነት ፖለቲካ፣ ኢትዮጵያ ወደ ማንነት ፖለቲካ እንዴት ገባች የሚለው እናንሳ ትንሽ። ምንድን ነው ያስገባት? አሁን ባለፉት ጊዜያት ቅድም አንዳንድ ነገር ነግሬያችኋለሁኝ። ሀገሮች እንዴት ነው ወደ ማንነት ፖለቲካ የሚገቡት የሚለውን አንድ ስድስት ነገሮች አንስተን ነበር፣ ታስታውሳላችሁ። ኢትዮጵያን ወደ ማንነት ፖለቲካ ያስገባት ምንድን ነው የሚለውን ማወቅ ለሽግግር በጣም ይጠቅመናል፣ ለምክክር በጣም ይጠቅማል። ኢትዮጵያ እንግዲህ ከሌላው ዓለም የባሰ የቡድን ጭቆና ነበራት ወይ የሚለውን ማንሳት፣ ከሌላው ዓለም ለምሳሌ ቡልጋሪያ ውስጥ ከነበረው ጭቆና፣ አውሮፓ ውስጥ ከነበረው የቡድኖች ጭቆና፣ አሜሪካ ውስጥ ከነበረው የቡድኖች ጭቆና ይብስ ነበር ወይ? ለዛ ነው ወይ አሁን እንዲህ አይነት ስርዓት የገነባችው የሚለውን ማንሳት መወያየት በጣም መልካም ነው። ሁለተኛ እንደገና ደግሞ ከማንነቶቻችን መካከል ብሔርን እንዴት መረጠች ኢትዮጵያ? ምን ማለት ነው? እንግዲህ ብዙ ማንነቶች አሉ እኛ የሰው ልጆች። አንዳንድ ምሁራን ማንነትን እንደ ሽንኩርት ነው፣ እንደ ቀይ ሽንኩርት ነው ይላሉ። ቀይ ሽንኩርት አንዱን ስትልጡት ሌላው ደግሞ አለ፣ ሌላ ንብርብር አለው። አንዱን ስታነሱት ሌላ አለው፣ አንዱን ስታነሱት እያለ ያልቃል። ማንነትም እንደዚህ ነው። ብዙ ንብርብር የሆነ ማንነት ይዘን ነው የምንኖረው እኛ ሰዎች። የብሔር ማንነት አለን፣ የሀገር ማንነት አለን፣ የሃይማኖት ማንነት አለን፣ የነገድ ማንነት ሊኖረን ይችላል። ከዛ ደግሞ የጂኦግራፊ ማንነት ይኖረናል። ቆለኛ፣ ደገኛ ምን እያልን ልንል እንችላለን። እና ማንነት በጣም ብዙ ነው። ከዚህ ውስጥ የብሔር ማንነትን ለፖለቲካ መደራጃነትም ለፌዴራል ስርዓቱም የተደረገበት ምክንያት ምንድን ነው የሚለው ነገር interesting ነው በጣም። አንድ ጊዜ አንድ ጥናት ከሌሎች ወገኖች ጋር አጥንተን ነበረ አዲስ አበባ ውስጥ። እና ምንድን ነው ያደረግነው? ማንነቶችን ዘረዘረን፣ ጻፈን። ሀገራዊ ማንነት፣ የሃይማኖት ማንነት፣ የብሔር ማንነት፣ የሀበሻ ማንነት፣ ሀበሻዊነት፣ የአፍሪካዊነት ማንነት Pan Africanism የሚባለው፣ የመልክዓ ምድር ማንነት እና ሌሎች ማንነቶች ዘረዘርንና ይህንን የዘረዘርነውን ማንነት አይተው ሰዎች በጣም የምወደው አንደኛ፣ በጣም የምሞትለት፣ እጅግ በጣም የማከብረው ማንነቴ አንደኛ ይሄ ነው፣ ሁለተኛ ይሄ ነው፣ ሶስተኛ ይሄ ነው እያላችሁ ዘርዝሩ ብለን መጠይቅ በተን አዲስ አበባ ውስጥ። እና መጠይቁ ተሰብስቦ ስናየው፣ በኋላ analyze ስናደርገው እጅግ በጣም ብዙዎቹ የመረጡት ሃይማኖት ማንነት ነው ቁጥር አንድ ለኔ ብለው ነው የመረጡት አዲስ አበባ ውስጥ። እንግዲህ ስለ ማንነት ህዝቡን እንጠይቀው፣ የትኛው ነው በጣም ለአንተ አስፈላጊ ብለህ እንደው በፍላጎት ላይ የተመሰረተ ፖለቲካ ለማድረግ ከታሰበ የሃይማኖት ማንነት ነው ቁጥር አንድ፣ በረጅም ርቀት የቀደመው ሃይማኖት ማንነት ነው። ከዛ ማንነት ቀጥሎ ሀበሻነት፣ ኢትዮጵያዊነት፣ ከዛ አፍሪካዊነት ተነስቷል በብዙዎች። የብሔር ማንነት ወደ መጨረሻው ላይ ነበር የነበረው። በጣም ጥቂት ሰው ነው የብሔር ማንነት አንደኛ ብሎ ያስቀመጠ። እና ያ ያስተማረን ምንድን ነው?
ይሄ የብሔር ፖለቲካ ምን ያህል በህብረተሰቡ ውስጥ burning issue ወይም ደግሞ አንደኛ ተብሎ የተቀመጠ እንዳልሆነ አሳይቶናል። ያ በሰፊው ሊጠና ይገባል። በእርግጥ ግን እኛ ባየንባቸው አካባቢዎች ያ መጠይቅ በሞሉ ሰዎች ውስጥ ያየነው number one ሃይማኖት ነው። ስለዚህ ኢትዮጵያ በሃይማኖቷ፣ በሃይማኖት ማንነት ላይ ግንባር ቀደም የሆነ ቅድሚያ ያላቸው ሰዎች አሉ ተብሎ የሃይማኖት ፖለቲካ ውስጥ አይገባም፣ አይደለም፣ ልንገባ አይገባም። ይህን የሃይማኖት ማንነት ማክበር ነው መንግስት ያለበት፣ ራሱን የመሮጫ መስመሮችን መሞችን መዘርጋት ነው ያለበት እንጂ የሃይማኖት ፖለቲካ ውስጥ አይገባም። የብሔር ፖለቲካ ውስጥ እንደዛ ነው። ነገር ግን ሀገራችን ግልጽ ባልሆነ እነዚህ ባነሳናቸው ጥያቄዎች መልስ በሌለው ሁኔታ ውስጥ የማንነት ፖለቲካ ውስጥ ገብታለች። አሁንም እዚሁ ጉዳይ ላይ እንቆይና እንግዲህ የማንነት ፖለቲካ ኢትዮጵያ ውስጥ አለ ስንል በመረጃ መሆን አለበት። መቼም ዝም ብለን አሁን ብዙ ጊዜ ባለስልጣናትም የኢትዮጵያ ከፍተኛ የሆኑ የስርዓቱ ደጋፊ ኃይሎችም ኢትዮጵያ የብሔር ፖለቲካ ታደርጋለች የሚለውን አይደፍሩትም። ይገርመኛል። ከድሮም ጀምሮ አሁን በአቶ መለስ ዜናዊ ዘመንም ቢሆን ዴሞክራሲ፣ ስለ ዴሞክራሲ፣ ስለ ፌዴራሊዝም እንደዚህ ነው እንጂ የሚያነሱት የማንነት ፖለቲካ ወይም የብሔር ፖለቲካ እያደረግን ነው አይሉም። ነገር ግን ይሁን እንጂ ኢትዮጵያ በግልጽ በህገ መንግስቷ ላይ በማንነት ላይ የተመሰረተ ስርዓት ነው ያቆመችው። የዚህ ስርዓት ወይም ደግሞ የዚህ የጋራ ቤት፣ የዚህ ዩኒየን መስራቾች ብሔር ብሔረሰብና ህዝብ ናቸው ተብሎ በህገ መንግስት ተቀምጧል። ዜጋ የሚባል ነገር እዛ ውስጥ የለም። ዜግነት የሚመጣው በእነዚህ ቡድኖች ውስጥ ተጠቅልሎ ነው። በቡድኖች ውስጥ ተጠቅልሎ ወይ ትግሬ ሆኖ ወይ አማራ ሆኖ ወይ ኦሮሞ ሆኖ ከዛ ዜግነት የሚያገኝበት ስርዓት ነው የተፈጠረው። ስለዚህ ይሄ ማለት ምን ማለት ነው? ሁለተኛ ነው፣ ዜግነት ሁለተኛ issue ነው ማለት ነው። የመጀመሪያው issue ግን ብሔር ሆኖ መገኘት ነው። በብሔር ውስጥ ታቅፎ መገኘት የግድ ነው እሱ በኢትዮጵያ ውስጥ ማለት ነው። ስለዚህ essentially የኢትዮጵያ politics የብሔር ፖለቲካ ነው የሚያሰኘን አንዱ በህገ መንግስት ላይ መቀመጡ ነው። ሁለተኛው ምንድን ነው? የማንነት ፖለቲካ ምንጊዜም አይጠፋም። ይሄንም ቆይ አመጣበታለሁኝ። ሌላው ህገ መንግስቱ የብሔሮች ስምምነት ውል እንደሆነ አድርጎ ነው የሚያስቀምጠው። ነገር ግን የሚገርመው ነገር በኢትዮጵያ ህገ መንግስት ላይ የብሔሮች ስም ዝርዝር የለም። እነማን ናቸው ውለታ የተዋዋሉት? እንግዲህ እነዚህ የሀገር መስራች የስልጣን ምንጭ ናቸው የተባሉት ብሔሮች ቁጭ ብለው ተስማምተው ያወጡት ህገ መንግስት ነው ይላል። እነዛ ብሔሮች እነማን ናቸው? ህገ መንግስት ላይ አይታወቁም። እስካሁን ድረስ ስማቸው የለም። ስለዚህ አንዱ ይሄ ግራ በጣም አጋቢ ነገር የሆነው ይሄ ነው። ሌላው ኢትዮጵያ የማንነት ፖለቲካን መከተሏን ሲቃወሟቸው አንዳንድ በጣም ይሄንን philosophy ወይም ደግሞ ይሄን የማንነት ፖለቲካን የሚደግፉ ኃይሎች የሚያቀርቡት አንድ ነገር አለ። ምንድን ነው የሚሉት? የማንነት ጥያቄ የትኛውም ሀገር አለ፣ ተፈጥሯዊ ነው። ስለዚህ ብናፍነው ውስጥ ለውስጥ ጨዋታው መኖሩ አይቀርም። ኬንያን ይጠቅሳሉ። ለምሳሌ ኬንያ ውስጥ አሁን በህገ መንግስቷ ማንነት ፖለቲካን ትክላው እንጂ፣ ነገር ግን የማንነት ፖለቲካ በኬንያ ውስጥ በጣም ስር የሰደደ ነው። ናይጄሪያም እንደዚህ ነው። አሁን ቅድም ያልኳችሁ አሜሪካም ውስጥ አለ፣ ሌላም ሀገር አለ። ብዙ ሆነው በሚኖሩበት ሀገር ውስጥ፣ ቡድኖች ብዙ ሆነው በሚኖሩበት ማህበረሰብ ውስጥ የማንነት ፖለቲካዎች አሉ፣ ውስጥ ለውስጥ ነው የሚሉት። አሁን ጥያቄው ምንድን ነው? እና ይህንን ጥያቄ በህግ አስቀምጠነው በፌዴራል ስርዓት ቀርጸነው ለእያንዳንዱ ብሔር መሬት ይሄ ይሄ ነው፣ ለእያንዳንዱ ብሔር የፖለቲካ ድርጅት አቋቁመንለት በዚህ ልናስተናግደው መሞከሩ ነው ወይ ዴሞክራሲ የሚባለው ጥያቄ ነው ትልቁ issue።
ተመልከቱ እንግዲህ የማንነት ጥያቄ አለ። ስለዚህ እንፍቀድለትና የፖለቲካ ድርጅት ሆኖ ይወጣ፣ የራሱ መሬት ይኑረው፣ ከዛ በኋላ የጋራ ሀገር የምትባል ትኖራለች። ይቺ የጋራ ሀገር የምትባለዋ ግን በብሔሮች ስምምነት ላይ የተመሰረተች ናት። ልትፈርስ ሁሉ ትችላለች። የእሷ ዘላለማዊ አይደለም። Perfect union አይኖረንም። ዘላለማዊ ዩኒየን አይደለም ዩኒየናችን። ቡድኖች በተነሱ ጊዜ ተከፍተው ይሁን ተደስተው ከዚህ ዩኒየን እወጣለሁ ካሉ መውጣት ይችላሉ ማለት ነው። ስለዚህ ይህንን ነው፣ ይህን መገንባት ዲሞክራሲያዊ ነው ብሎ የሚከራከሩ አሉ ማለት ነው። ነገር ግን ይሄ ጽንሰ ሀሳብ እጅግ የተሳሳተ ነው። በጣም እጅግ የተሳሳተ ነው። ዓለም በሙሉ እንደምታዩት ብዝሃ ነው። ነጠላ የሆነ አገር የለም። በብሔር ደረጃ ነጠላ የሚባሉ በጣም አንድ ሁለት ሀገሮች አሉ። ነገር ግን እነሱም ቢሆኑ በሌላ ማንነቶች ብዝሃ ይሆናሉ። በሃይማኖት ማንነት ብዝሃ ይሆናሉ። ለምሳሌ ጃፓን አለች፣ ክርስቲያን አለ፣ ቡድሂስቶች አሉ፣ ሌላም ሃይማኖት ይኖራል። ሌሎች ሀገሮችም እንደዛው። ስለዚህ ብዝሃ ነን በተፈጥሮ፣ ዓለም በተፈጥሮ ብዝሃ ናት እና አብሮ የሚያኖር ስርዓት ነው መፈለግ ያለበት እንጂ ዘላቂ የሆነ ዩኒየን ውስጥ መግባት ነው እንጂ conditional የሆነ በተወሰነ ጊዜ ውስጥ እንደው ተከፍቻለሁ ብሎ አፍርሶት የሚሄደው ዩኒየን መመስረት ኢዲሞክራሲያዊ ነው ብሎ ነው ዓለም የሚረዳው። ስለዚህ ማንነትን በተለያዩ መሞች ማስተናገድ፣ የቡድን ጥያቄን መፍታት በዲሞክራሲ፣ ዲሞክራሲ የሚባለው concept አሁን ይህንን ለመፍታት የተነሳ ነው። የግለሰቦችን ብቻ ሳይሆን የቡድኖችንም ጥያቄዎች እየፈታ እየፈታ ዩኒየናችንን እያጠናከረ ወደ perfect union የሚመራ መሪ ነው ዴሞክራሲ። ስለዚህ ያ ነው የሚሻለው እንጂ በየሰፈሩ ሰዎች ስለ ቡድናቸው ያደላሉና በዛ በሚያደሉበት ሰፈር ተደራጅተው የፖለቲካ ፓርቲ ፈጥረው ሀገር በዛ ትመራ፣ በዛ ውክልና ትመራ ማለት በሀገር ላይ መቀለድ ነው የሚሉ ኃይሎች ይበዛሉ። እኔ የማምነው ይሄ ነው። የቡድን ጥያቄን በዲሞክራሲያዊ ስርዓት መመለስ ነው እንጂ ቡድንን የፖለቲካ ድርጅት በማድረግ የቡድን ጥያቄን መመለስ አይቻልም። በዓለም ላይ አልታየም እንደዚህ አይነት ነገር። ሌላው አራተኛው በብሔር መደራጀትና ለብሔሮች ከብሔራዊ ማንነት በላይ ልዕልና መስጠት የዲሞክራሲ ጥግ ነው የሚል እምነት አላት ኢትዮጵያ። አሁን ካልኩት ጋር የተያያዘ ነው። የብሔር ማንነት የማይፈርስ ነው፣ የማይፈርስ ጠገግ ነው ብሔር ማለት። ብሔር ማለት የሮጦ ማምለጫ ጠገግ ነው፣ የማምለጫ አለት ነው ብሔር፣ የብሔር ጥግ፣ የብሔር ጠገግ የምንለው። ብሔራዊ ማንነት የምንለው ግን፣ ይሄ የጋራ ቤት የምንለው ግን በስምምነት ላይ የተመሰረተ አብረን የምንኖርበት ነው። ያኛው አይፈርስም፣ ብሔር የሚባለው አይፈርስም። ይሄ የ primordialism አስተሳሰብ ነው። በነገራችን primordialist ኦች ምንድን ነው የሚሉት? ብሔር innate ነው፣ ተፈጥሯዊ ነው እና ሊፈርስ አይችልም፣ ማንም ሊያፈርሰው አይችልም እና የራሱም የፖለቲካ community ሊሆን ይገባል፣ ከመሬቱም ጋር የተጣበቀ ማንነት አለው ይላሉ። አገርን ግን እንደ ፈራሽ ነገር ያዩዋታል። ስለዚህ ያንን ትምህርት የሚከተል አስተሳሰብ ነው ኢትዮጵያ ውስጥ ያለው primordialism የምንለው ማለት ነው። ስለዚህ ይሄንን ብሎ የሚከራከር አንቀጽ ሁሉ አለ። አንቀጽ 39 የምታውቁት በፈለጉት ጊዜ ተገንጥለው መሄድ ይችላሉ የሚለው አንቀጽ ኢትዮጵያ ብቻ ያላት አንቀጽ ከዚህ ትምህርት ከ primordialism የመጣ ትምህርት ነው። አምስተኛው የብሔር ማንነት ፖለቲካ ለቡድን መብት መከበር መፍትሄ ነው ትላለች ኢትዮጵያን፣ እንደዛ ትላለች። እንግዲህ ይሄ አሁን ኢትዮጵያ የብሔር ፖለቲካ እንዴት ታየዋለች በሚለው ስር ነው ይህንንም አነሳላችሁና የብሔር ማንነት ፖለቲካ ለቡድን መብት መከበር መፍትሄ ነው ብላ ነው የምታምነው። በብሔር መደራጀት የፖለቲካ መደራጃ ማድረግ ብሔርን ለቡድን መብት ጠቃሚ ነው ብላ ትላለች። ነገር ግን አሁን በኋላ እናየዋለን። ከፍተኛ ቡድን መብት ጥሰቶች ደግሞ የሚታዩት በዚህ ስርዓት ውስጥ ነው። ወደ ስድስተኛው ነጥብ እንመለስ። I hope enjoy እያደረጋችሁት እንደሆነ ውይይታችንን አስባለሁኝ። ስድስተኛው ነጥባችን የማንነት ፖለቲካ፣ የብሔር ፖለቲካ ችግሮች ምን ምንድን ናቸው የሚለው ይህንን አብጠርጥረን ማወቅ አለብን። በደንብ አብጠርጥረን ማወቅ አለብን ኢትዮጵያውያን። ለምንድን ነው? ፖለቲካችን በማንነት ላይ የተመሰረተ ስለሆነ 30 ዓመት በላይ ስላየ ነው። እኛ ለዓለም የብሔር ፖለቲካን ችግሮች አስተማሪዎች ነን በደንብ ከሌላው በላይ። ይህንን ማወቅ ደግሞ ችግሮችን ማወቅ መፍትሄ ለማምጣት እንዳንድ መስፈንጠሪያ ነው ማለት ነው እና ችግሩን በጥልቀት ማወቅ ያስፈልጋል። ስለዚህ በዚህ ላይ እንግዲህ ወደ 14 ነጥቦች አሉ። 14 ችግሮች፣ ይገርማችሁ፣ 14 በጣም ትላልቅ ግዙፍ ችግሮች አምቆ ይዟል የማንነት ፖለቲካ፣ የብሔር ፖለቲካ። አንደኛው የብሔር ፖለቲካ ውስጥ ሀገር ሲገባ የ primordialism እና constructivism የሚባሉ ትምህርቶች ሀገረ መንግስቱን ያንገጫግጩታል፣ ይዘው ያንገጫግጩታል። Primordialism የሚባለው ትምህርት ቅድም እንዳልኳችሁ ብሔር የማይነካ ጠገግ ነው፣ የማይፈርስ ነው። ልክ እግዚአብሔር አዳምና ሔዋን ፈጠረ እና በገነት አኖራቸው እንደሚባለው ብሔርም እንደው ዱብ እንዳለ እንደተፈጠረ ነው የሚያየው። ይህ primordialism የማይነካ ጠገግ ነው የሚል ነው። ያንን የፖለቲካ መስሪያ ቤት መሆን አለበት፣ ፖለቲካችን በዛ ላይ shape መደረግ አለበት ብሎ የሚያምን ነው primordialism። Constructivism የሚባለው ደግሞ የዚህ ትምህርት ተቃራኒ ነው። ምንድን ነው የሚለው constructivism theory? ቡድን ወይም ብሔር፣ በተለይ ethnicity፣ ብሔር ሰው ሰራሽ ነው፣ innate አይደለም፣ የተፈጠረ አይደለም፣ ሰው የሰራው ነው። ቋንቋ ብትሉት ባህል ብትሉት ጥበብ ነው፣ የሰው ልጆች ጥበብ ውጤት ነው። ስለዚህ እንደዚህ የራሱ መሬት ያለው የራሱ አስተዳደር ያለው ብለህ ለብቻው ኩልል አድርገህ ሌላው ጋር እንዳይደባለቅ አድርገህ እንድታስብ የሚያደርግ አይደለም። መብቶች፣ የቡድኑ መብቶች ሊከበሩ ይገባል። ነገር ግን socially constructed ነው፣ ብሔር የተሰራ ነው፣ ስሪት ነው። እነዛኛዎቹ ስሪት አይደለም ይላሉ ብያችኋለሁ። አሁን እነዚህ ትምህርቶች የሚከተሉ ፖለቲከኞች እርግጫ ውስጥ ይገባሉ ማለት ነው። ከፍተኛ የሆነ ውጊያ ይፈጠራል። አይ ብሔር ስሪት ነው፣ ብሔር ስሪት አይደለም፣ የቡድን መብት ነው ዋናው ነው፣ የግለሰብ ነው። ግለሰብ እኮ ነው ቡድን የሰራው። ቡድን ከግለሰብ ነው የሚወለደው አይደለም፣ ግለሰብ ነው ቡድንን የሚወልደው በሚል ትምህርት ሀገረ መንግስቱ ገጭጓ እንዲል እንዳይረጋጋ ያደርጋል ማለት ነው። እነዚህ primordialist ኦች ይህንን ፖለቲካ የፌዴራል ስርዓታቸውን በዛ ላይ ሲቀርጹ፣ ህገ መንግስቱን በዛ ላይ ሲቀርጹ ያንን ስርዓት ለማፍረስ ነው እነዚህ constructivist ኦች የሚነሱት። Constructivist ኦች ሆነው ይህንን ማሳመኛ ይዘው የጋራው ቤት ነው አንደኛ፣ ኢትዮጵያ ናት አንደኛ፣ ብሔር ሁለተኛ ነው አይደለም፣ ethnicity first then ኢትዮጵያዊነት ሁለተኛ ነው የሚል ትምህርት ውስጥ ይገባሉ ማለት ነው። ከዚህ በፊት በተለያዩ ሚዲያዎች ላይ አንድ ሁለት ሶስት ጊዜ ያነሳሁትን ሀሳብ የሰማችሁ ካላችሁ ጥሩ፣ ለአንዳንዶቻችሁ ግን አሁን ላንሳ። የኢትዮጵያ socio politics ጉዞ ስናይ ከ1960ዎቹ በፊት የነበረው አንደኛ ከ1960ዎቹ በፊት የነበረውን ስታዩ ወደ assimilation ያደላ፣ ወደ ምስለት ያደላ፣ ለብዝሃነት ብዙ የማይጨነቅ፣ national culture national religion ያለው አካሄድ ነበር የነበራት ኢትዮጵያ። ያ ዘመን አልፎ ደርግ ሲመጣ ከ assimilation ወደ Ethiopia first የሚል ወይም ደግሞ ኢትዮጵያ ትቅደም የሚል የማህበረ ፖለቲካ ትምህርት ውስጥ ነው የገባነው። እንግዲህ ደርግ በጥልቀት ይህንን ነገር articulate ባያደርገውም ነገር ግን Ethiopia first የሚባለው ከማንኛውም ማንነቶች በፊት ኢትዮጵያ መቅደም አለባት የሚል ነው። የሃይማኖት ማንነት ሊሆን ይችላል። አንድ ሰው ከእግዚአብሔርና ከኢትዮጵያ ምረጥ ቢባል ኢትዮጵያን መምረጥ አለበት በእነሱ አስተሳሰብ። ከብሔር ማንነትም ይሁን ከማንኛውም ማንነቶች ኢትዮጵያ መቅደም አለባት፣ ከዛ በኋላ ነው ሌሎች ማንነቶች መከተል ያለባቸው የሚል ትምህርት ነበር የጀመረው። ልክ ደርግ ደግሞ በ1991 ወይም ደግሞ 83 ሲወድቅ ኢህአዴግ ይዞት የመጣው ትምህርት ደግሞ Ethnicity first ወይም ብሔር መጀመሪያ ነው የሚል ነው። Ethnicity first መጀመሪያ፣ ከዛ ብሔርተኛ ዴሞክራሲያዊ ብሔርተኝነትን፣ ብሔርተኛ ዴሞክራሲያዊነትን አይነት ሀሳብ ይዘው መጡና ኢትዮጵያ ሁለተኛ ናት፣ ፈራሽ ቤት ነው ቤታችን፣ ዩኒየናችን ጊዜያዊ ነው፣ ዋናው ጉዳያችን ግን ethnicity ነው፣ ብሔር ነው የሚል ትምህርት ይዘው መጡ። ዜግነት እንደውም ከቡድን ነው የሚመጣው። ስለዚህም ነው ብሔር መጀመሪያ፣ ብሔሮች ናቸው ሀገር የመሰረቱት፣ በዛ በመሰረቱት ውስጥ ነው ዜግነት የሚወጣው የሚል ነው። ስለዚህ ይሄ ትምህርት የ ethnicity first ማለት ነው። አሁን እንግዲህ የመጣንበትን ጉዞ ስናየው ከ assimilation ወደ ኢትዮጵያ first፣ ከኢትዮጵያ first ወደ ethnicity ወይም ብሔር first የሚል ነው። አሁን የሚቀጥለው ጉዟችን ይሄ አሁን ለውጥ የምንለው፣ ሽግግር የምንለው እንግዲህ ከብሔር first ወዴት ነው የምንሄደው? ወደ ኢትዮጵያ first፣ ወደ ደርግ ነው? ወደ assimilation ነው? አይደለም። ስለዚህ አዲስ ራሱን የቻለ ኢትዮጵያ የራሷ የሆነ በልኳ የተሰፋ theory ያስፈልጋታል። የራሷ የሆነ ንድፈ ሀሳብ ያስፈልጋታል ለሽግግሯ። ከሌሎች ሀገር ትማራለች። ነገር ግን የራሷ የሆነ አራተኛ የምንለው ወይም አራተኛው theory እዛ ምዕራፍ ላይ ነው። እዛ turning point ወይም historic turning point የምንለው አሁን ኢትዮጵያ እዛ መታጠፊያ ምዕራፍ ላይ ነው ያለችው እና ያንን theory ነድፎ ኢትዮጵያን ማሻገር ከዚህ ከሚጠላለፍ የማንነት ኢትዮጵያ first፣ ethnicity first፣ assimilation ምናምን የሚለው ቀርቶ ብዝሃነት የሚከበርባትን ኢትዮጵያን የመገንባት ጥበብ ከልጆቿ መፍለቅ ያስፈልገዋል። እዚህ ምዕራፍ ላይ ነው ያለነው እና አሁን ዋናው ቅድም ያነሳሁላችሁ እንግዲህ አንደኛ አስተምህሮ ግጭትን ያመጣል። እነዚህ primordialism versus constructivism፣ እነዚህ ሲተራመሱ ሀገረ መንግስት እየተናጋ ይሄዳል ማለት ነው። ሁለተኛውም 14 ነጥቦች ናቸው ያሉት ብያችኋለሁ። ቀስ እያላችሁ እየሸረፋችሁ ማዳመጥ ይቻላል ይህን ቪዲዮ። ሁለተኛው የማንነት ድምፅ ወይም identity vote ዴሞክራሲን እያጠፋ ይሄዳል። አሁን ተመልከቱ እንግዲህ የማንነት ድምፅ ወይም identity vote የዴሞክራሲ ጸር ነው። የትም ሀገር፣ አሁን እዚህ ሀገር በጣም የሚፈሩት ነገር ይሄን ነው። ሰው ለሀሳብ ነው ድምፅ መስጠት ያለበት፣ ማንነቱን ሳይሆን ለቆዳው ቀለም፣ ለዘሩ ወይም ደግሞ ለብሔሩ፣ ለቋንቋው ሳይሆን ለሀሳብ፣ ላሸነፈው ሀሳብ፣ captivate ላደረገው፣ ለማረከው ሀሳብ ነው ዜጋ ድምፁን እንዲሰጥ የሚፈለገው። በዲሞክራሲ ስርዓት ውስጥ በሀሳቦች ላይ የሚደረጉ ፍጭቶች ናቸው ሀገርን ወደ ልማት፣ ወደ ዴሞክራሲ፣ ወደ መረጋጋት የሚያመራው እንጂ በማንነት ላይ እሽቅድምድም ከገባን አደገኛ ነው የሚሆነው ማለት ነው። እና ኢትዮጵያ ውስጥ አሁን ያለው ትልቁ ትልቁ መሰረታዊ ችግር የማንነት ድምፅ የስርዓተ መንግስቱ ዋልታና ማገር መሆኑ። አሁን ቤቶቻችን የሰራነውን ቤት በሙሉ እስከ ፌዴሬሽን ምክር ቤት ድረስ ብታዩ በማንነት ድምፅ እያዋጣ ያመጣ ነው። አሁን ፌዴሬሽን ምክር ቤት ትልቁ upper house ወይም ደግሞ ትልቁ ቤት የሚባለው የተዋቀረው በምንድን ነው? ከየብሔሩ በሚመጡ አንዳንድ ተወካዮች፣ አንዳንድ ደግሞ በ1 ሚሊዮን ደግሞ አንድ እየተጨመረላቸው የተዋቀረ ቤት ነው። እና የማንነት ድምፅ ነው መሰረታችን። ከታች ከልዩ ወረዳ ተነስታችሁ በሙሉ እስከ ላይ መዋቅሩ ድረስ ከፌዴሬሽን ምክር ቤት እንዳልኳችሁ ስትሄዱ በማንነት ላይ በብሔር ተወካዮች ላይ የተዋቀረ ቤት ነው የሰራነው። ይሄ ዓለም የምትፈራው ቤት ነው እና ይሄ ሀገርን አያረጋጋም፣ ሀገረ መንግስት ያፈርሳል ብላ ዓለም በሙሉ ፈርቶ ከዚህ ወጥቷል። እኛ ነን በዚህ ቤት ላይ ሰርተን ያለነው እና quickly መፍትሄ አምጥተን ይህን ወደ ሀሳብ ትግል ውስጥ ካልገባን ብሔርን በቁንጅና ማታገል፣ ማነው ቆንጆ ከዚህ ብሔርና ከዚህ ብሔር የቁንጅና ውድድር እናደርግ ተብሎ፣ ቦክስና ስፖርት ብሔርን ከብሔር እያደባደብን፣ ብሔርን ከብሔር እያሯሯጥን፣ የኢኮኖሚ ውድድር ውስጥ ብሔር ከብሔር አስገብተን፣ ፖለቲካ ውድድሩ ብሔር ከብሔር አድርገን፣ በዚህ ሁሉ ግጭት ውስጥ እንግዲህ የምናመርተው ነገር ምንድን ነው ነው አያችሁ።
ባንኮቻችን በሙሉ በብሔር ላይ ተመስርተው ዓለም አቀፍ ውድድር ውስጥ መግባት ሲገባን፣ ነገር ግን እኛ እርስ በርስ በኢኮኖሚው፣ በባንኩ፣ በወታደሩ፣ በብሔር ላይ የቆመ ወታደር፣ በብሔር ላይ የቆመ ሰራዊት እየገነባን ነው ያለን። ከሁሉም በላይ ደግሞ እያንዳንዱ ብሔር intelligence እንዲኖረው፣ የራሱ የሆነ ሰላይ እንዲኖረው ነው ያደረግነው። የማንነት ድምጾቻችን በሙሉ በዚህ ይገለጻሉ። የማንነት ተወካዮች፣ የማንነት intelligence፣ ትግራይ የራሱ intelligence አለው፣ ኦሮሞ የራሱ intelligence አለው፣ ደቡብ በየብሔሩ የራሱ intelligence እንዲገነባ አድርገን ከዛ ደግሞ አንድ ሀገራዊ ደህንነት ይኖረናል ማለት በጣም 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 ተላላነት ነው፣ ዘበት ነው። ስለዚህ በማንነት ድምጾች ላይ የምንገነባቸው ተቋማት ኢትዮጵያ ስለሆነች ነው ሀገሪቱ እንጂ ሌላ ሀገር ቢሆን ተሸክሞት አይኖርም። ይህን አንድ ወንድሜ ባለፈው የተናገረው ይገርመኛል። እውነት ነው። አሁን ኢትዮጵያ ውስጥ ያለው ነገር አገሪቱ ኢትዮጵያ ባትሆን ሌላ ሀገር ተደባድቦ ሊያፈርሰው ይችል ነበር። ሶስተኛው sameness ወይም ተመሳሳይነትን እየሳበ ልዩነትን ይገፋል። አዎ፣ ተመልከቱ እንግዲህ ምንድን ነው identity politics? Sameness ን ነው የሚስበው ወደ ራሱ፣ ወደ ፖለቲካ ዩኒየኑ፣ ወደ ፖለቲካ unit ኦቹ፣ ወደ ተዋቀሩት አስተዳደሮች ማለት ነው። የፖለቲካ unit ማለት ወደ ክልሎቹ፣ ወደ ልዩ ወረዳው፣ ወደ ዞኑ የሚስበው sameness ን ነው፣ ተመሳሳይነት። ቡርጂ ቡርጂነትን፣ ኮንሶ ኮንሶነትን፣ ኮንሶውን፣ ወላይታ ወላይታነትን፣ ጋሞ ጋሞነትን፣ ሌላውም እንደዚሁ እንዲስብ ተደርጎ ነው አስተዳደሩ የተተከለው። የፌዴራል ስርዓቱ እንደዛ ነው የተተከለው። ፌዴራል ስርዓቱ በ state ኦች አሉ፣ በ state ኦች ውስጥ ዞኖች አሉ፣ ልዩ ወረዳዎች አሉ። ሁሉም ብሔር የየራሱ መሬት እንዲኖረው፣ የየራሴ የሚለው የፖለቲካ ድርጅት እንዲኖረው ተደርጎ ተፈጥሯል። Sameness ን ይስባል። ልማት ሲስብ እዛ ተወላጁን ነው የሚስበው። ተወላጅ የሚባል ነገር አለ። ያንን ወደዚያ አካባቢ ና ብሎ ቅስቀሳ ያደርጋል። ወደዛ እንዲመጡ ያሰባል። አንተ ተቆርቆር ነው ለዛ አካባቢ ከሌላው የበለጠ ተቆርቆር፣ ሌላው ሁለተኛ ሊቆረቆር ነው የሚችለው የሚል ማለት ነው። እና ይሄ sameness ን ስንስብ አንዱ የተፈጠረው ነገር ምንድን ነው? ልዩነትን መግፋት እየገፋን መጣ። Sameness ወይም ተመሳሳይነትን የሚስብ ስርዓት ተክለን ያ ተመሳሳይነትን እንዲስብ የተከልነው ስርዓት ልዩነትን እየገፋ ኢትዮጵያ በዓለም ላይ በ displacement፣ በ IDP፣ internal displacement በሚባለው ወይም በውስጥ መፈናቀል አንደኛ እስክትወጣ ድረስ ዜጎች በኢትዮጵያ ውስጥ መፈናቀል የየዕለት ከዕለቱ አበሳቸው፣ ችግራቸው ሆኖ ይታያል ማለት ነው። ስለዚህ አንዱ የማንነት ፖለቲካ ችግር ይሄ ነው። Sameness ን እየሳበ ልዩነትን ወይም ተመሳሳይነትን እየሳበ ልዩነትን ይገፋል። ሶስተኛው micro ልዩነቶችን ወደ macro እያሳደገ ልዩነትን እያሰፋ ነው የሚሄደው። ይሄ ቅድም ያልኳቸው ለምሳሌ የሶማሌንም ምሳሌ ማንሳት እንችላለን። ሌሎች ሀገሮችም ማንነት ፖለቲካ መግባት ሲጀምር፣ ወደ ውስጣቸው መግባት ሲጀምር ትናንሽ ልዩነቶች ወደ macro level፣ ወደ ትልቅ ልዩነት እያደጉ ይሄዳሉ። ስለዚህ ይሄ አንዱ ችግር ልዩነትን እያሰፋ አንድነትን እያጠበበ እያጠበበ ይሄዳል። ትናንሽ ልዩነት የሚባሉ በፊት ብዙ ማናያቸው ልዩነቶች በጣም እየጎሉ እየጎሉ ለግጭት ምክንያት ይሆናሉ። እና አንዱ ትልቁ ችግር ይሄ ነው። አራተኛውም ጥንድ የፖለቲካ ስብዕናን ይፈጥራል። Identity politics የማንነት ስርቆት ወይም identity theft የሚባለውን ያመጣል። ለምሳሌ ጥንድ የፖለቲካ ስብዕና ስንል loyalty ው ወይም ደግሞ ታማኝነትን ይከፍላል። እዚህ ለብሔር የቆመ የፖለቲካ ድርጅት አለ። እዛ መሪ ነው አንድ ሰው የሚሆነው። ከዛ ደግሞ እዚህ ደግሞ በሀገራዊ ጉዳይም ላይ ደግሞ አንድ መሪ ሊሆን ይችላል። Loyalty ው፣ ታማኝነቱ ወይም ደግሞ ስበቱ ይከፈላል ማለት ነው። ያ ሰው እና ብዙ ጊዜ የትኛው ያይላል? በህገ መንግስቱም ላይ የተቀመጠው ብሔር ብሔረሰቦች ናቸው የፖለቲካ ዋናዎቹና ሌላው ግንባር ነው፣ ሌላው ትብብር ነው ሌላው። እና ዋናው ጉዳይ ብሔር ስለሆነ ቅድሚያ እዛ ላይ ይሰጣል፣ ሀገርን እንደ ሁለተኛ እንዲያያት ያደርጋል ማለት ነው። ስለዚህ እንዲህ አይነት split personality ወይም ደግሞ የተገነጣጠለ ፖለቲካ ማንነት ይሆናል ማለት ነው። ለአንዲት ሀገር የሚል አስተሳሰብ አይኖርም። ከዛ እንዲሁ ለአፋቸው የሚሉ ቢሆንም ግን በብሔር ላይ የተደራጀ ኃይል loyalty ው ወይም ደግሞ ታማኝነቱ ለብሔራዊ ማንነት ብቻ እንዳይሆን ያደርጋል ማለት ነው። ስለዚህ የ loyalty conflict ይፈጠራል በዚህ በማንነት ፖለቲካ ውስጥ። አምስተኛው ማህበራዊ ሀብትን ያጠፋል። ይሄ trust፣ በተለይ trust evaporation የሚባለው ነገር፣ trust ከማህበረሰብ ውስጥ evaporate ሊያደርግ ይችላል። Evaporate ከሚያደርግባቸው ምክንያቶች አንዱ የማንነት ፖለቲካ በሀገሪቱ ውስጥ በድብቅም በህቡዕም በተደራጀ ሁኔታም ሲነሳ ነው ይባላል። አሁን የማንነት ፖለቲካ አንግባ በምትንቀሳቀስ በተለይ እንደ ኢትዮጵያ ባለች ሀገር ደግሞ መተማመን በቀላሉ እንዲተን የሚያደርጉ ሁኔታ አካባቢዎች በዝተዋል፣ ብዙ ናቸው። Trust እየወረደ ይመጣል። እንግዲህ በ trust theory ውስጥ trust ማለት ሁለት variables፣ ሁለት ተለዋዋጮች አሉበት በ trust ውስጥ ይባላል። በ trust ጥናት ውስጥ ሁለት ተለዋዋጮች፣ አንደኛው ዋስትና፣ ሁለተኛው ስጋት ነው። እንግዲህ የዋስትናና የስጋት መውጣትና መውረድ ነው የ trust ን barometer ወይም የ trust ን መለኪያ ከፍና ዝቅ የሚያደርገው። ዋስትናዎች በጨመሩ ቁጥር፣ risk ወይም ደግሞ ስጋቶች በቀነሱ ቁጥር የሰው ልጅ መተማመኑ ወይም trust ኡ ከፍ እያለ ነው የሚሄደው። ነገር ግን ስጋቶች በበዙ ቁጥር፣ ዋስትናዎች እያነሱ በሄዱ ቁጥር ደግሞ trust ወይም መተማመን እየወረደ ነው የሚሄደው። አሁን ትልቁ ለምሳሌ በሀገር ደረጃ ከዚህ በፊትም ከአንድ ወንድሜ ጋር አንስቼ ያለውኝ ሚዲያ ላይ አንቀጽ 39 ብቻ ወሰዱት። አንቀጽ 39 የኢትዮጵያ ማህበረ ፖለቲካም ወይም ደግሞ የኢትዮጵያ ሀገረ መንግስት እንበለው፣ የኢትዮጵያ ሀገረ መንግስት ስጋት ነው፣ ከባድ ስጋት ነው። ስጋት ደቅኗል። በቃ እዛ ቁጭ አድርጓል። መለያየት አለ ብሎ አስቀምጧል። ስለዚህ ይህንን እንደ national risk ነው፣ የ national risk ነው። ከዚህ በፊት ያነሳሁትን እንደገና ደግሜ ላንሳው። የአባይ ግድብ እየተገደበ ባለበት ሰዓት ተማሪዎች ገንዘብ አዋጡ ተብለው ሲጠየቁ አንድ ተማሪ የጠየቀው እዛ አባይ ግድብ ላይ ያለው ብሔር ልገንጠል ቢልስ ለፍተን ለፍተን ገንብተን የሚል ጥያቄ አንስቷል። ይሄ የሚያሳየው ምንድን ነው? እንግዲህ ስጋቶች አሉ በማህበረሰቡ ውስጥ በጋራ ለማልማት፣ የጋራ ጥሪት ለመያዝ፣ የጋራ ሀብት ለመያዝ ስጋት በህገ መንግስት ላይ እኮ ነው፣ ሌላ ቦታ አይደለም። በህገ መንግስታችን ላይ ትልቅ risk አለ። ጸረ ኢትዮጵያ የሆነ፣ ጸረ ዩኒየናችን የሆነ፣ ኢትዮጵያ ዘላለማዊ አይደለችም የሚል አንቀጽ ተሸክማ የምትኖር ሀገር ናት ኢትዮጵያ። ስለዚህ በአጠቃላይ ይሄ አንዱ ማንነት ላይ የማንነት ፖለቲካ የሚያመጣው አንዱ ችግር ይሄ ነው። ማህበራዊ ሀብትን ማጥፋት ማለት ነው። እዚህ ማህበራዊ ሀብትን ማጥፋት ላይ ብዙ ጊዜ አሁን የሚባለው ምንድን ነው? ከ trust ባሻገር ደግሞ identity ን ወይም ማንነትን እንዴት አድርጎ እንደሚሸረሽር ላሳያችሁ። ተመልከቱ። አሁን የዚህ የማንነት ፖለቲካ አንዱ መፈክር ማንነታችንን ለመጠበቅ፣ ማንነታችን ተደፍጥጧል። ከዚህ በፊት assimilation ነበር የነበረው። ስለዚህ ማንነታችንን ለመጠበቅ የተደረገ ቅርጸ መንግስት ነው። ፌዴራል ስርዓቱ ማንነታችንን ይጠብቃል፣ በኩራት ላይ ያለ ነው ምናምን ይላሉ ፖለቲከኞች። ነገር ግን ማንነት ከመቼውም ጊዜ በላይ የሚደፈጠጠውና የሚጠፋው በ identity politics ጊዜ ነው። በጣም የሚገርማችሁ ነገር፣ interesting የሆነ ነገር ከዚህ በፊት ያነሳሁትን ደግሜ ላንሳ እዚህ። ለምሳሌ ያህል ከየባህሉ ብትወስዱ፣ ለምሳሌ የኢሬቻን ባህል ከኦሮሞ ወገኖቻችን እናንሳ። ኢሬቻ በኦሮሞ ውስጥ የታወቀ ባህል ነው ለዘመናት የነበረ። ነገር ግን አሁን ከቅርብ ጊዜ ወዲህ ይሄ ሀገራችን ውስጥ ያለው የፖለቲካ አስተሳሰብ instrumentalist ስለሆነ፣ ባህልን ስለሚጠቀምበት፣ identity politics እንግዲህ instrumentalist ነው። ባህልን፣ ቋንቋን መጠቀሚያ ነው ለቅስቀሳ፣ ለነጻነት ትግል። ህወሓት እንደዛ ነው የሚል የነበረው፣ የብሔር ትግል ብሎ የብሔር ትግልን የሚያበረታታ እንደሆነ ታውቃላችሁ። እና ይሄ ማታገያ ስለሆነ፣ ቋንቋ፣ culture ማታገያ ስለሆነ ፖለቲከኞች ያንን ባህል ይቀቡታል። የሆነ ነገር በቃ የሌለውን ቀለም ይቀባሉ፣ የሌለውን ታሪክ ይጽፋሉ። በዚህ ምክንያት ባህሉ እየጠፋ ይሄዳል። አሁን የኢሬቻን ባህል ስታየው ለምሳሌ ምንድን ነው የሆነው? አዲስ አበባ ላይ መጥቶ ያለ ወትሮው እንዲከበር፣ ይሄም ብቻ አይደለም፣ ውሃ በሌለበት ቦታ እንዲከበር፣ ይሄ ብቻ አይደለም፣ ዋዜማ እንዲኖረው ተደረገ። ዋዜማ ኢሬቻ የለውም በተፈጥሮ እስከምናውቀው። የታላቁ ሩጫ ነው ሲባል የምንሰማው የኢሬቻ ሩጫ ተባለ። በመድረኩ ላይ አባገዳዎች ምክር የባህሉን የወጉን ማድረጋቸው ቀርቶ የፖለቲካ ሰዎች እየገዱ ሌላውን ብሔር ሊያስቀይም የሚችል ነገር ንግግር ሲያደርጉበት፣ ሲጫወቱበት፣ በቃ እንደፈለጉ ሲጫወቱበት ታያላችሁ። ይሄ መጫወቻ ስለሆነ፣ culture፣ ቋንቋ፣ ማንነት መጫወቻ ስለሚሆን በዚህ በ identity politics ጊዜ ቡድኖች ከመቼውም ጊዜ ማንነታቸው risk ውስጥ የሚገባው ያን ጊዜ ነው። በማንነት ፖለቲካ ውስጥ ማንነት ክብር አያገኝም፣ አይጠበቅም። ስለዚህ አንዱ ትልቁ ችግር ይሄ ነው ማለት ነው። ስድስተኛውን ስናነሳ ጽንፈኝነትን እያሰፋ ይሄዳል። Extremism፣ radicalism ያመጣል። አሁን ስለ ጽንፈኝነት ስናወራ በዓለም ላይ የተነሱ በጣም ጽንፈኝነት፣ ከባድ ጽንፈኝነት፣ ብዙ ወንጀል የሰሩ እነ አልቃይዳን ብናይ፣ አይሲስ የሚባለው Islamic State እንመሰረታለን የሚሉትን እና አልሸባብ ደግሞ እዛው እኛ ጎረቤታችን አካባቢ ያለውን እንቅስቃሴዎች በሙሉ ብናይ በማንነት ፖለቲካ ያበዱ ሰዎች ናቸው። በተለይ የሃይማኖት ማንነት። አሁን አይሲስ ማለት Islamic State እንገነባለን ማለት ነው። እስልምና መርህ ያደረገ፣ በጣም አክራሪ የሆነ፣ ዋናው ቁርአን ሆኖ ከዛ በኋላ ያለውን እንግዲህ ህግ የሚቀረጸው በዛው ልክ ሆኖ national እንትናችን መገለጫችን እስልምና ሆኖ የምንኖርባትን ምድር ነው የምንፈልገው። State ኦች እንደዛ ናቸው መፈጠር ያለባቸው፣ በተለይ የሙስሊም ሀገራት እንደዛ መሆን አለባቸው ብለው ጽንፈኞች ሆነዋል። እነዚህ ጽንፈኞች አንደኛ ሃይማኖታቸውን አንዳንድ ጊዜ ይጥሱታል። ጥሰውት የሃይማኖትን values፣ የሃይማኖቱን እሴቶች ሁሉ እየጣሱ ነገር ግን ለሃይማኖቱ ቆመናል ይላሉ። ወንጀል እየሰሩ፣ ቦምብ እያፈነዱ፣ እዚህም እዚያም እልቂት እየፈጠሩ፣ ምን እያደረጉ፣ ነገር ግን Islamic State ነው የምንገነባው ሲሉ ትሰማላችሁ። እና ይሄ በማንነት ላይ፣ በ Islamic ማንነት ላይ የተመሰረተ ስርዓተ መንግስት ነው የምንገነባው ብለው ሲነሱ radicals፣ ምንድነው ይሄ radicalism ወይም ጽንፈኝነት እያደገ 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 መጥቶ አሁን በመላው ዓለም ታውቃላችሁ፣ እነዚህ terrorist group ተብለው ከፍተኛ ከፍተኛ ኪሳራ በዓለም ላይ እያመጡ እስካሁንም አሉ። በብሔር ላይ በዘርም ላይ የተመሰረቱ ኃይሎች እንደዚህ ናቸው። እንደዚህ አይነት ጽንፈኞች radicals ይፈጠራሉ ማለት ነው። ስለዚህ የማንነት ፖለቲካ አንዱ ችግሩ ጽንፈኝነትን እንግዲህ በብሔር ላይ ተደራጅ የብሔር ማንነት ፖለቲካ ሲኖር የብሔር ጽንፈኞች extremists ይመጣሉ። ኢትዮጵያ ውስጥ አሁን ያሉ እንደ ሸኔ እና ሌሎች አንዳንድ ጽንፈኛ ኃይሎች ተደራጅተው ከዚህ በፊት በታሪክ ሰምተነው የማናውቀውን የግድያ አይነቶች፣ ሰው ዝም ብሎ መግደልም እኮ አይደለም እኮ፣ በቃ በጣም በሚዘገንን ሁኔታ ኢትዮጵያ ውስጥ ታይቶ የማይታወቅ፣ ዓለም ላይ ታይቶ የማይታወቅ ሬሳውን ሁሉ ምን እያደረጉ እንዴት እንደ ኢሰብአዊ የሆነ ድርጊት እንደሚያሳዩ ያየነው ጽንፈኝነት፣ radicalism እንዴት ይሄ የብሔር ፖለቲካ እንደሚወልድ ነው። የዚህ ስርዓት ውጤቶች ናቸው። የ identity ፖለቲካ ስርዓት ውጤት ነው ይሄ።
ካልቆመ እንደዚህ አይነት ጽንፈኞችን እያረባ ነው የሚሄደው። በየቦታው በየብሔሩ ውስጥ ጽንፈኞች እየተፈለፈሉ፣ እያደጉ፣ እየተደራጁ፣ እየታጠቁ ሄደው የሀገሪቷን አደጋዋን የበለጠ እያሰፉ ይሄዳሉ ማለት ነው። እና ሰባተኛውም የ identity politics ችግር የቀመር ችግር ነው። ቀመር የለውም። የ identity politics አንድ ሀገር ውስጥ ሲገባ እና የፖለቲካ ስርዓቱ በዛ ከተቀረጸ የመጀመሪያው ጥያቄ majority rule ነው። ብዙ ብዙ ይግዛ ነው። ያ ማለት እንግዲህ በቁጥሩ ብዙ የሆነ ቁጥር ብዙ አለው የተባለው ብሔር ብዙውን ስልጣን፣ የፌዴራል ስርዓቱን ወይም ደግሞ የዋናውን የጋራውን ስልጣን ብዙውን ይይዛል ማለት ነው። ይሄ ደግሞ ምንድን ነው? በዴሞክራሲ አስተሳሰብ ውስጥ ይሄ ፍትህ ነው ወይ፣ ይሄ ዴሞክራሲ ነው ወይ የሚል ጥያቄ ነው የሚነሳው። ፍትህና ዴሞክራሲ የሚባለው እንደነዚህ በብሔር በዘር እየቆጠረ ስልጣን የሚያከፋፍል አይደለም። ይሄ ጸረ ዴሞክራሲያዊ አካሄድ ነው፣ ዘረኝነት ነው ማለት ነው። እና አንዱ ችግሩ ይህንን ሀሳብ ይዞ ሲመጣ፣ የ majority rule ን ይዞ ሲመጣ ከዛ በኋላ ምርጫን ያጠፋል። ከዛ በኋላ ተቻችሎ መኖርን ያጠፋል። ዜጎች፣ ቡድኖች ቀመሩ ትክክል አይደለም ብለው መዋጥ ይሰማቸዋል። Annexed ሆነናል ይላሉ። ስለዚህ ሀገሪቱን ወደ ትርምስ ያስገባል ማለት ነው። እና አንዱ ችግር ይሄ ነው። ሌላው ይሄ majority rule የሚባለው አሁን ያልኳችሁን የዴሞክራሲ ጽንሰ ሀሳብ ያንንም ይቃወመዋል። ምክንያቱም ብዙ ብሔር ያለውን ነው majority የሚለው። በዴሞክራሲ ጽንሰ ሀሳብ ውስጥ ግን majority የሚባለው በምርጫ ጊዜ ሀሳብ ሲመርጥ ከፍተኛውን ድምፅ ያገኘው ነው majority የሚባለው። ያ የመረጠው መተዳደር መሪ ስልጣን ላይ ይሆናል ማለት ነው። አሸናፊነት ተሸናፊነት በዛ ነው የሚለካው። ነገር ግን በብሔር ፖለቲካ ጊዜ ሁልጊዜም majority ያለው፣ ቁጥር ያለው ብሔር ስልጣን ይመኛል፣ ሌሎቹ ደግሞ ይከፋቸዋል። ሌላው ዘጠነኛም አናሳ፣ ገዛፋ፣ ትንሽ፣ ትልቅ፣ ዳህጣን የሚባል አንድ ደግሞ ቋንቋ አለ፣ የማልወደው ቋንቋ፣ እና እንደዚህ እንደዚህ አይነት ነገሮችን ይፈጥራል። በብሔሮች መካከል ትንሽ እና ትልቅ አድርጎ ይፈጥራቸዋል። አሁን ባለፉት ጊዜያት ለምሳሌ በነ መለስ ዜናዊ ጊዜ፣ በኢህአዴግ ጊዜ በአጠቃላይ ኢህአዴግን የመሰረቱት አራት ፓርቲዎች ብቻ ናቸው። ከዛ ውጪ ያሉትን ሳያስገቧቸው ቆይተው የኢህአዴግ ደጋፊ ናችሁ ተብለው ውጪ እንዲያድሩ ተደርገዋል። ጋምቤላን ብታዩ፣ ሀረሪን ብታዩ፣ ቤንሻንጉልን ብታዩ ከነሱ አንድም ጊዜ ጠቅላይ ሚኒስትር የሚሆን ሰው እንኳን መውጣት አይችልም ነበረ። ምክንያቱም በኢህአዴግ ውስጥ ስለሌሉ፣ ስላልታቀፉ፣ አቃፊ ስላልሆነ አግሏቸዋል። በአነስተኛ በቁጥራቸው በምናቸው አግሎ ለብቻቸው እንዲሆኑ አድርጎ ቆይቷል። እና ይሄ የሚያሳየው ይሄ ነው። ህወሓት ስልጣን ላይ ስለነበረ ነው እንጂ ከዛ ውጪ ቢሆን ይህንን ስርዓት አይቀበለውም ነበር። 10ኛ፣ አንዱ ስለ ራሱ ብቻ እንጂ ስለ ሌላው እንዳያስብ ያደርጋል የማንነት ፖለቲካ። በጣም ትልቅ ችግር ይሄ ነው። ተመልከቱ፣ አንዱ ስለ ራሱ ብቻ እንጂ ስለ ሌላው እንዳያስብ ተደርጎ ነው ሀገራዊ ማህበር እንዲመሰረት የሚፈለገው። እንግዲህ ተመልከቱ፣ ብሔር የማይነካ ጠገግ ነው ብለው ብሔር first፣ ethnicity first ተብሎ ነው ስብስብ እንደገና የመጣው። በዚህ ጊዜ ውስጥ እንግዲህ ሁሉም ethnicity first፣ የኔ ብሔር መጀመሪያ፣ የኔ ብሔሬ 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 ብሎ ነው ኢትዮጵያ የመሰረተው ማለት ነው። በዚህ አሁን ባለው ህገ መንግስት ማለት ነው። እንዲህ በሚሆንበት ጊዜ ብሔር የራሱን እድል በራሱ፣ ሌላ ሰው ምንም ምርጫ ውስጥ አይገባበትም የሚለው ዴሞክራሲ ነው ካልን፣ የራሱን እድል በራሱ ብቻ ሲወስን ስለ ሌላው ካላሰበ ምኑን ህብረት ፈጠርነው ነው። አሁን የአሜሪካ ህገ መንግስት በጣም የምወደው አንዱ preamble ላይ ያለው ቃል ምንድን ነው የሚለው? "Toward a more perfect union" ይላል። ወደ ፍጹም ወደሆነ ህብረት እናድጋለን ይላል። ህብረታችን እንግዲህ ህብረት ሲል እንግዲህ ጥቁሮች አሉ፣ ነጮች አሉ፣ እስያውያን አሉ፣ ከመላው ዓለም ሰብስበው ነው ያሉት። ያ union ኣችን perfect መሆን አለበት። በቃ እኩልነት የሚታይበት፣ እኩል እንደው የሆነች ፍጹማዊት የሆነች ሀገር ወደዛ ነው የምንዘረጋው፣ በየቀኑ ወደዛ ነው የምንሄደው ነው።
የኛ የኢትዮጵያውያን dream ደግሞ በህገ መንግስቱ መሰረት toward more perfect union ሳይሆን የራስን እድል በራስ መወሰን፣ የራሳችንን እድል በራሳችን ብለን ነው እንጂ ወደ ፍጹም ህብረት የምንጓዝን ህዝብ ነን ብለን አላለም ህገ መንግስቱ። ስለዚህ አንድ dream ወይም ደግሞ አንድ ሀገራዊ dream የሌላት ሀገር እንድትሆን አድርጓታል ማለት ነው። እና ይሄ አንዱ በጣም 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 ትልቁ ችግር ይሄ ነው። ለምሳሌ ያህል እንበልና ኦሮሞ የመገንጠል ጥያቄ ያንሳ እንበል፣ ምሳሌ ነው። እና እኔ መገንጠል እፈልጋለሁ ብሎ ራሱ ምክር ቤት በህገ መንግስቱ መሰረት አካሄድ መሰረት ጨራርሶ ቢመጣ በእኔ መገንጠል ደቡብና ሰሜን አብረው ለመኖር ቢፈልጉ የነዚህ ህዝቦች የነዚህ አካባቢ ሰዎች ፍጻሜ ይበላሻል ብሎ አያስብም። እንደዚህ እንዲያስብ አያደርገውም ህገ መንግስቱ። በእኔ መገንጠል ሌሎች ይጎዳሉ፣ ስለዚህ ስለሌላውም ልኑር እንዲል አይደለም የሚፈልገው፣ ስለ ራስህ ብቻ ኑር የሚል ህገ መንግስት ነው ያላት ሀገሪቱ። ሀገር ደግሞ በዚህ አይቆምም። ሀገር የሚቆመው ምንድን ነው? እንደውም ከራስ በላይ ለሀገር ማለት ነው። ወታደሩ እንደዛ ነው ማሰብ ያለበት። ከኔ በላይ ለሀገሬ እሞታለሁ፣ እንደ ብሔርም ቢሆን ለሀገሬ እሞታለሁ፣ እንደ ዜጋም ቢሆን እንደዛ ብለን ልንመሰረት የሚገባው ሀገር የለም። ስለ ራስህ መጀመሪያ አስብ፣ ስለ ሌላው ምንም የሚያሳስብህ አይደለም የሚል covenant ወይም ቃል ኪዳን ውስጥ ከገባን እንግዲህ ምን አይነት ህብረት መስርተን እንደምንኖር እናንተ እዩት። ይሄ አንዱ ችግራችን ይሄ ነው። አንዱ ስለ ሌላው አያኖረውም፣ ስለ ራሱ ብቻ እንዲኖር የሚመክር ህገ መንግስት ነው። ይሄ ከባህላችንም ጋር ከሃይማኖታችንም ጋር አይሄድም። ሌላው interesting ነገር ብዙ ጊዜ ያነሳሁት ሀሳብ ነው። ይሄ እንግዳ አይቀበልም። እንግዲህ በኢትዮጵያ ህገ መንግስት መሰረት ቻይናዊ ሊሆን ይችላል፣ ህንዳዊ ሊሆን ይችላል፣ አሜሪካዊ ሊሆን ይችላል። የሆነ ሀገር ሰው ኢትዮጵያ ውስጥ ቆይቶ ከዛ ዜጋ ልሁን ብሎ ማመልከቻ ቢያቀርብ እና መስፈርቱን ካሟላ ዜጋ ይሆናል ይላል የኢትዮጵያ ህገ መንግስት። ዜግነት ልትቀበል ትችላለች። ተመልከቱ። ግን አሁን ባለው ህገ መንግስት ይቺ ሀገር የብሔር ብሔረሰቦች ሀገር ናት። ዜግነት የሚገኘው በቡድን ነው። በቡድን ተጠቅልሎ መጥቶ ነው፣ ዜጋ ተዘርዝሮ መጥቶ ነው። ወይ ትግሬ ካልሆነ ወይ ኦሮሞ ካልሆነ ወይ አማራ፣ በዛ ውስጥ ነው ዜግነትን የሚያገኘው። መሬቶች በሙሉ በብሔር ላይ የታጠሩ ናቸው። የፖለቲካ ስብስቡ እንደዛ ነው። እና አሁን ይሄ ሰው መጥቶ ምንድን ነው የሚሆነው ነው? ዜጋ ካደረገችው በኋላ ቻይናዊውን ኮንሶ ነው የምናደርገው፣ አማራ ነው የምናደርገው፣ ትግሬ ነው የምናደርገው፣ አምጥተን ምን ውስጥ ነው የምናስገባው? ይሄ አንዱ የኢትዮጵያ ክፍተት፣ የኢትዮጵያ ህገ መንግስት ስርዓተ መንግስቱ በአጠቃላይ አንዱ ችግር ይሄ ነው። 12ኛ፣ በጣም ትልቁ ነገር በሰው ልጆች ደካማ ጎን ላይ የተመሰረተ ነው የማንነት ፖለቲካ። እንግዲህ የሰው ልጅ ድክመት አለበት። ፍጹም የሆነው ድክመት የሌለው እግዚአብሔር ብቻ ነው። እኛ የሰው ልጆች በተለይ ለአካባቢ የመሳብ፣ በአካባቢ ላይ የመሳብ፣ ወደ ቤተሰብ የመሳብ፣ ወደ ቤተሰብ የማድላት፣ ሁሉን እኩል ለማየት የማንችል ነን። በዚህ ድክመታችን ላይ ነው የሚመጣው ማንነት ፖለቲካ። እንግዲህ ለአካባቢ፣ በምትወደው አካባቢ ላይ፣ በቤተሰቡ፣ በዝርያዎችህ ላይ ተነስተህ የፖለቲካ ድርጅት አቋቁምና ለዛ ታገል ካለ በዛ ድክመታችን ላይ የፖለቲካ ቤት እንድንሰራ ነው የሚያደርገን ማለት ነው። ይህ በሚሆንበት ጊዜ ዜጎች በድክመታቸው ላይ ከተደራጁ principle የሚባል፣ መርህ የሚባል ይጣሳል፣ ዴሞክራሲ የሚባል ይጣሳል፣ ይሉኝታ ይጣሳል፣ ባህል፣ ሃይማኖት ሁሉ ይጣሳል። ሰው ይሉኝታውን ሁሉ ሸጦ የሚበላበትን ስርዓት እንፈጥራለን ማለት ነው። ስለዚህ ለዚህ ነው ዴሞክራሲ ይህንን ego ተጭኖ በ super ego ላይ፣ በ idea ላይ ወይም ደግሞ ይሉኝታ ባለው ላይ፣ እኔ ስለ ራሴ ብቻ ሳይሆን ስለ ሌላውም ልኑር የሚል፣ ስለ ሀገሬ እሞታለሁ የሚል፣ በዚህ ከፍታ ላይ፣ በማካፈል ላይ፣ ተካፍዬ ልኑር በሚል መርህ ላይ እንዲመሰረት ነው የሚፈለገው እንጂ እኔ እኔ ብቻዬን በሚል ወይም ደግሞ በቤተሰብ በደም ሀረግ ላይ የተመሰረተ ስርዓት ከፈጠርን ዜጎች ሁሉ ወደዛ እየተሳቡ ሲሄዱ አሁን ያለው rational thought፣ ይሄ ምክንያታዊነት አምክኖት እየተሸረሸረ እየተሸረሸረ ሄዶ የፖለቲካ ስብሰባዎቻችን ላይ ሁሉ ድብድብ ቀረሽ በማንነት ላይ ተገን የተደረገ ጦርነት ውስጥ እንድንገባ ያደርጋል ማለት ነው። እና ይሄ አንዱ በሰው ልጆች ደካማ ጎን ላይ የተመሰረተ ስርዓት ከገነባን ይህንን ማምረታችን አይቀርም ማለት ነው። 13ኛውም ማንነት የፖለቲካ መስመር ሲይዝ ዜጎች በማንነታቸው ላይ ያላቸው ኩራት ይቀንሳል። የ collective pride ኣቸው ይቀንሳል፣ ይጠፋል፣ ያፍሩበታል። ዝም ብሎ በደህናው ቀን እኔ አማራ ነኝ፣ ትግሬ ነኝ፣ እንደዚህ ነኝ እያለ የሚቀላለድ ሰው በብሔር ፖለቲከኛ በሆነበት ጊዜ ሰብሰብ ብላችሁ ሰው ብሔሩን ብትጠይቁት አይነግራችሁ፣ እንደውም ይጠላችኋል። አሁን ዝም ብላችሁ አንድ አምስት ሰዎች ካላችሁ ብሔርህ አንተ ምንድን ነው፣ ብሔርህ አንተ ምንድን ነው ብላችሁ ብትጠይቁት ደስተኛ አይሆንም ያ ሰው። ከዚህ በፊት አይቻለሁ፣ እኔ ኢትዮጵያ ውስጥ በደንብ አይቻለሁ። እና comfortable አይደለም ራሱን ለመግለጽ። አሁን እኮ ማንነት እኮ መጥፎ ነገር ሆኖ አይደለም። እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ ምናምን ማለት መጥፎ ሆኖ ሳይሆን ግን ብዙ ሰው በተሰባሰበበት አካባቢ ይህንን መናገር ተመሳሳይ ካልሆኑ በስተቀር፣ sameness ካልሆነ በስተቀር በ diverse ኡ ህብረታችን ውስጥ ይህንን መናገር የሚያሸማቅቅ የሆነው ማንነት ፖለቲከኛ ስለሆነብን ነው። እና ከዛ ስንወጣ በአካባቢያችን ምግቦች፣ በአካባቢያችን ባደግንባቸው ባህል እያነሳን መጫወት፣ ቅመስ ቅመሰው እንጋራ ወደ ማለት ልናዘነብል እንችላለን። ፖለቲከኛ ሲሆን ግን አደጋ ነው፣ እሳት ስለሚሆን። 14ኛው እና የመጨረሻው የካፒታልና የሰው ኃይል ንቅናቄን ይገታል። የማንነት ፖለቲካ ሲመጣ እንግዲህ የማንነት ፖለቲካ ስንል ቅርጸ መንግስቱ በማንነት ላይ ሲሰራ፣ ህገ መንግስቱ በማንነት ላይ ሲሰራ ማለት ነው። ቡድኖች የኢኮኖሚ ቡድን ሲሆኑ፣ የራሳቸውን ኢኮኖሚ መገንባት ሲጀምሩ፣ የራሳቸውን ፖለቲካ ድርጅት ማቋቋም ሲጀምሩ የተለያየ ኢኮኖሚና የፖለቲካ ማህበር ሆን ማለት እኮ ነው በተግባር። በዚህ ጊዜ ኦሮሞው ተነስቶ የሆነ አካባቢ ሄጄ ላልማ ለማለት ይቸገራል። ምክንያቱም እዛ አካባቢ ሲሄድ በማንነት ላይ የተተከለ ስርዓት ነው የሚገጥመው። ትግራይ ቢሄድ ለምሳሌ፣ አሁን የዛሬውን አድርገው ወደፊት እንግዲህ አንድ እንትን ስንሆን ሲሄድ ይሄ ስርዓት ካልተለወጠ የትግራይ ፖሊስ የሚባል አለ፣ የትግራይ ፍርድ ቤት የሚባል አለ፣ የትግራይ አቃቢ ሕግ የሚባል አለ። እዛ ሄዶ አንድ ችግር ሲገጥመው ትግራይ ፖሊስ ጋር ልሄድ ይላል ማለት ነው። ስለዚህ ወደዛ የሚስበው ነገር አይኖርም ማለት ነው። ትግሬውም እንደዚሁ ነው፣ አማራውም እንደዛው ነው። ወደ ሌላ ቦታ ለመሄድ ይቸገራል። አሁንም ባለበት ቦታ አማራው ጥቃት ላይ የወደቀው ከዚህ ከማንነቱ ጋር በተያያዘ ነው። ስለዚህ የካፒታል movement በሀገሪቱ ይገታል፣ የሰው ኃይል movement ም ይገታል። ይሄ እንግዲህ ዞሮ ዞሮ ማክሮ ኢኮኖሚያችንን፣ እድገታችንን፣ ልማታችንን ያበላሻል ማለት ነው። ፍጻሜ ተስፋችንን ሁሉ ያበላሻል። ስለዚህ የካፒታልና የሰው ኃይል ንቅናቄን የሚገታ ከባድ ችግር ያለበት የኢኮኖሚ ችግርን የሚያመጣ ስርዓት ነው የማንነት ፖለቲካ ማለት ነው። በጣም ጥሩ። አሁን እስካሁን ያነሳናቸው ነጥቦች እንግዲህ በአብዛኛው በችግሩ ላይ ነው ረጅም ጊዜ የፈጀ ነው። ጥሩ ነው። ግን አንድ ነገር ደግሞ መጨረሻ ላይ፣ ይሄ የመጨረሻው ነጥባችን ነው፣ ማንሳት አለብን። አሁን የማንነት ፖለቲካን በጣም ኮንነናል። የማንነት ፖለቲካ አገርን ሁሉ ይጎዳል፣ ህብረታችንን ሁሉ ያናጋል ብለናል።
ነገር ግን አንድ ሀቅ ደግሞ አለ። ያ ሀቅ ምንድን ነው? ቡድኖች በአንድ ላይ ሆነው አንድ ሀገር መንግስት ሲገነቡ ማንነትን ታዲያ እንዴት አድርገን ነው ማስተናገድ ያለብን? ፖለቲካውን ፈርተነዋል፣ አልወደድነውም። በማንነት ተደራጅቶ ሀገር መመስረት አይቻልም፣ ጥሩ አይደለም ብለናል። እንዲህ ከሆነ ግን የማንነት issue ን እንዴት ነው የምንንከባከበው? ዓለም እንዴት ነው እየተንከባከበች ያለችው የሚለውን ማንሳት ጥሩ ነው። ቅድም እንዳልኳችሁ ማንነትን በደንብ ካለመያዝ ማንነት ፖለቲካ ውስጥ መግባት፣ እዛ ውስጥ መዘፈቅ ስላለ ማንነትን እንዴት አድርገን ነው መንከባከብ ያለብን የሚለው ላይ አንዳንድ theories ላንሳላችሁ። አንዳንዶቹ ተሞክረው የከሰሩ ናቸው። ግን ወደ አንድ አምስት theory ዎች አንዳንዶች ተሞክረው እንዳልኳቸው የከሰሩ ቢሆኑም ግን ለትምህርት እንዲሆነን ላንሳቸው። በዓለም ላይ ያሉ ሀገሮች እንግዲህ አሁን ናይጄሪያን ብታዩ ወደ ቋንቋ እንኳን ወደ 150 ነው እንደዚህ ነው አለ የሚባለው። ኢንዶኔዥያ በጣም ብዙ ቋንቋ ነው ያለው። ቻይና ታውቃላችሁ፣ አንድ ነጠላ ህዝብ አይደለችም ቻይና፣ አሉ ብዙ ብሔሮች አሉ። ናይጄሪያን አነሳሁላችሁ። ህንድ ብዙ ብሔር ነው ያለው። ጋና ብዙ ነው ያለው። አፍሪካ ብዙ ነው ያለው። እነዚህ ላቲን አሜሪካም እንደዛ። እነዚህ ብዙ ብሔር ሆነው የሚኖሩ ሀገሮች ይሄንን ብዙ መሆንን እንዴት አስተናገዱት? በምን ምን አይነት theories ተሞከረ የሚለውን ነው ማነሳላችሁ። እንግዲህ ብዝሃነት ኢትዮጵያ ላይ ብቻ ላይ የወደቀ አይደለም። ሌሎች ሀገሮች በሙሉ ብዝሃ ናቸው። Single ወይም ነጠላ የሆነ ሀገር የለም። በብሔር ነጠላ ቢሆን በሃይማኖት ወይ በምን ብዝሃነት አለው ማለት ነው። ስለዚህ የመጀመሪያው ቀደም ባሉት ጊዜ የተሞከረው ዘዴ አንዱ ይህን ብዝሃነት ለማስተናገድ melting pot የሚባል አንድ ትምህርት መጥቶ ነበረ። ይሄ በአንድ ጊዜ ብድግ ብሎ ብዙ እንደው የተወራለት ሀሳብ ነው። Melting pot ማለት እንግዲህ በኃይል ሳይሆን conventional የሆነ በጣም በስምምነት ላይ የተመሰረተ ውህደት ማድረግ ነው። የ cultural difference፣ የ culture ልዩነት፣ የባህል ልዩነት ለብሔራዊ ማንነት ግንባታ እንደ እንቅፋት የታየበት ዘመን ነበር። ስለዚህ ቶሎ ቶሎ ብለን assimilate አድርገን አንድ ቋንቋ በቂ ነው፣ ያለው ቋንቋ existing language ይበቃል። Culture ም ሰው የመጣው ወደዛ እየተደባለቀ ያንን national ባህሉን እያሳደግን መሄድ አንድነትን፣ national unity ን ያጠናክራል የሚል ፍልስፍና ነበር። ብዙ አልተራመደም። ይሄ እንዳልኳችሁ ማንነትን የሚያጠፋ ስለሆነ ማንነትን ሲያጠፋ resistance መነሳቱ አይቀርም እና ብዙ ሳይራመድ ይሄ ቀረ። አሁን የሚሰብከው የለም። ሁለተኛውም cultural mosaic የሚባል ነው። ሁለተኛው cultural mosaic የሚባለው ባህልን፣ ማንነትን ማክበር ጥሩ ነው የሚል ምክር ነው እና ስለዚህ multiculturalism ያስፈልጋል። ብዙ ሆነው በሚኖሩባት ሀገር ውስጥ multiculturalism ወይም የባህል ማንነትን ከባህል ማንነት ጋር የተያያዙ የብሔርን ማንነት አስታርቆ ለመኖር ማለት ነው። ሀገረ መንግስት ሳይናጋ ነገር ግን ፖለቲካችንን በአንድ national identity ወይም ማንነት ላይ መስርተን ባህልን ደግሞ ግን ማበረታታት፣ ሰው በባህሉ እንዳይሸማቀቅ ማድረግ ያስፈልጋል የሚል ነው። በጣም ዝርዝር የሆነ እንትን ብዙ የለውም ይሄ ዘዴ ነበርና አሁን የቀዘቀዘ ይመስላል፣ ግን concept ኡ ጥሩ ነው። Trust እንዲኖር በብሔሮች መካከል የሚመክር ነው። Multiculturalism ን የሚያበረታታ ነው። ሶስተኛው liberal democracy ነው። Liberal democracy እንግዲህ እንደምታውቁት ነፃነት ነው። ነፃነት፣ መንግስት ለነፃነት ዘብ ሆኖ ይቆማል። ህገ መንግስቱ ደግሞ መብቶች ሁሉ ተከብረዋል ብሎ አዋጅ ያወጣል። በዛ መሰረት እንግዲህ በተለይ በግለሰብ ላይ የሚመሰረት ስለሆነ ሮጠህ ውጣ፣ ሮጠህ መውጣት ነው። እንግዲህ ነፃነት ተሰጥቶሃል፣ ነጋዴውም ሮጠህ የቻልክ እንትን በል የሚል የሩጫ ስርዓት ማለት ነው። እና ይሄ liberal democracy በኢኮኖሚው መቼም ብዙ ውጤት ሊያስመጣ ይችላል። ምክንያቱም ዜጎች የሚያግዳቸው ነገር የለም። ሮጦ የሚወጣ ሮጦ ወጥቶ በጣም ሀብታም ይሆናል። ሌላውም እንትን ካላለ ያው ይቀራል ወደኋላ። ነገር ግን በማንነት አያያዝ ላይ ግን ይሄ የ liberal democracy መርህ አደገኛ ሆኖ ነው የተገኘው።
አደገኛ ብቻ ሳይሆን ችግሮች ያሉበት ነው። በጣም ሰፊ ችግሮች። ለምንድን ነው እንግዲህ በቡድኖች መካከል እኩል ኃይል የለም። ለምሳሌ ኢትዮጵያ ውስጥ ብናይ ቁጥራቸውንም ብናይ አንዱ ሚሊየን ነው፣ ሌላው ደግሞ በሺ የሚቆጠር ነው። በእነዚህ መካከል በህገ መንግስት ላይ የቡድን መብት የተከበረ ነው በሚለው አንቀጽ የማንነት ጥያቄ ሊፈታ አይችልም። በሩጫው መካከል የማይወጡ ቡድኖች አሉ ነው። በሩጫው በነጻነት ሩጫው ውስጥ ባህላቸው ሊደፈጠጥ ይችላል፣ ማንነታቸው ሊጠፋ ይችላል። የምግብ አሰራሮቻቸው በነፃ ገበያ ውስጥ ሊጠፉ ይችላሉ። አይቋቋሙትም፣ ሩጫውን ሮጠው ላይወጡም፣ ደካሞች አይወጡትም። ስለዚህ ደካሞች ያልኩት ከቁጥር ጋር ለማያያዝ ነው እና ስለማይወጡት እነዚህ አነስተኛ የማንነትን ጥያቄ ይሄ ሊበራል ዲሞክራሲ ለካ አይፈታም የሚል ነገር የሚል criticism ደርሶበታል። ለምሳሌ አሁን ከካናዳ ውስጥ ኩቤክን ያነሳሉ ሰዎች። አሁን ኩቤክ በነፃ ሀገር ውስጥ ነው ያሉት። የካናዳ እንትን ምንድነው ህገ መንግስት ሊበራል ነው፣ በጣም ነፃነት ይሰጣቸዋል። ፖሊስ ነፃነታችሁን ይጠብቅላቸዋል፣ ፍርድ ቤት ይጠብቅላቸዋል። ህዝቡም የሰለጠነ ህዝብ ነው። ነገር ግን በዚህ የነፃነት ሜዳ ላይ ሮጠው እንደማይወጡት ነው የሚሰማቸው ኩቤኮች። በዚህ የነፃነት ጎዳና ላይ እንደፈጠጣለን፣ ማንነታችን ሊጠፋ ይችላል። ሀገራችንን ካናዳ እንወዳለን፣ ነገር ግን ሊበራል ዴሞክራሲው ብቻውን ማንነታችንን ጠብቀን እንድንኖር አያደርገንም የሚል ስጋት አለባቸው። በቅርብ ጊዜ አሁን አንድ ዓመት አይሆነኝም ለጉብኝት ሄጄ ነበረ። ኩቤክን እና ሞንትሪያልን አይቻለሁ፣ ሁለቱን ከተሞች። እና በጣም የሚገርማችሁ ነገር ምግብ ቤት እንኳን ገብታችሁ በእንግሊዝኛ ሜኒው እንኳን ማግኘት ይከብዳል። በጣም ቋንቋው በዛ በራሳቸው ቋንቋ ነው የሚጠቀሙት። የትራፊክ የውጭ ምልክቶች ሁሉ በሙሉ የተጻፉት በራሳቸው ቋንቋ ነው። እና ያ ምን ያሳየኝ ነገር ምንድን ነው? በተለይ ምግብ ቤት ውስጥ ስንገባ ሜኒው እንኳን በእንግሊዝኛ ለማግኘታችን የገረመኝ ምን ያህል ስጋት እንዳለባቸው፣ ያንን ቋንቋቸውን አሁን እንግሊዝኛን ከመጥላት ሳይሆን የራሳቸው እንዳይጠፋ ከመፈለግ ነው። እና አሁን ሊበራል ዲሞክራሲ የዛን የኩቤክን ጥያቄ አይፈታም ማለት ነው። ስለዚህ special protection ያስፈልጋል ማለት ነው፣ ልዩ የሆነ ጥበቃ። ለዚህ ነው ሊበራል ዲሞክራሲ በኢትዮጵያም ውስጥ ዝም ብሎ የዜጎች መብት ተከብሯል ስለተባለ ቡድን እንደፈለገው የዜግነት መብት ተከበረ ማለት እኮ የቡድን መብት ተከበረ ምናምን በሚል አስተሳሰብ ውስጥ ያሉ ወገኖቼ ይህንን የሊበራል ዲሞክራሲ የማንነት ጥያቄ እንዴት እንደማይፈታው ለማሳየት ነው የካናዳን ጉዳይ ያነሳሁት። አራተኛው እንድናይ የፈለኩት constitutional patriotism የሚባል ጽንሰ ሀሳብ ነው። ይሄ ጽንሰ ሀሳብ በሁለቱ ጀርመኖች ውህደት ጊዜ የተነሳ ነው። ታዋቂው ሀበርማስ ነው ይህንን ሀሳብ ያመጣው። ሀበርማስ የሚባለውን ሳይንቲስት አንዳንዶቻችሁ የ social science ተማሪዎች ታውቁታላችሁ። እሱ constitutional patriotism የሚለውን ጽንሰ ሀሳብ ያመጣው በሁለቱ ጀርመኖች ውህደት ጊዜ የማንነት ጥያቄ ተነስቶ ነበረ። የፖለቲካ ወለድ የሆነ ማንነቶች የምስራቅ ጀርመንና ምዕራብ ጀርመን አለን። ያንን ማንነት በውህደቱ ጊዜ ምንድን ነው የምንለው፣ national identity ያችን ምንድን ነው የሚል ጥያቄዎች ተነስተው ስለነበረ ያን ጊዜ ለህገ መንግስቱ አርበኛ መሆን የማንነታችን መገለጫ ይሁን፣ የ national እንትናችን ማንነታችን የህገ መንግስት የጀርመን ህገ መንግስት አርበኛ ነኝ የሚለው ለዛ loyalty እንዲኖረን ዜጎች እንዲኖራቸው በማድረግ የጋራ ማንነታችን እዛ ላይ ይውደቅ። ሌሎች ማንነቶች በጊዜ ሊፈቱ ይችላሉ። ለጊዜው ይህንን ውህደት አደናቃፊ ሊሆኑ አይችሉም እና ለ constitutional patriotism ጥሩ ነው የሚል ሀሳብ ምክር ይዞ ሲመጣ ፖለቲከኞቹም በጣም ቅን ልቦና ነበር የነበራቸው በወቅቱ። ስለዚህ ይህንን ትምህርት ወስደው ለህገ መንግስት አርበኝነት በሚል መፈክር የጀርመኖች national identity issue ጥያቄ በዛ ተፈቶ ነበር እና አሁን አንዳንድ ሀገሮች ይህንንም ቦስኒያ ለምሳሌ ሞክራለች አንድ ጊዜ። ግን ምንድን ነው constitutional patriotism አሁን የጀርመንን ችግር እንደፈታ ሌሎችንም ሀገሮች ችግር ሊፈታ ይችላል። ስለዚህ ምንድን ነው፣ በአንድ በኩል constitutional patriotism እየሰበክን፣ በሌላ በኩል ግን አሁን መጨረሻ ላይ የማነሳው pluralism የሚባል concept አለ። ወደዛ ማደግ ነው። Pluralism የምንለው ሀሳብ ምንድን ነው? ብዝሃነት በአንድ የፖለቲካ ጠገግ ውስጥ መከበር አለበት የሚል ነው። አሁን ዝም ብሎ cultural mosaic፣ cultural multiculturalism ማለት ብቻ ሳይሆን ወይም በ liberal democracy ችግር እፈታለሁ ሳይሆን ብዝሃነት pluralism ሁልጊዜም ህልውና እንዲኖረው መንግስት መስራት አለበት። እንግዲህ ምን ማለት ነው? ቅድም ያነሳሁላችሁ የ pluralism ትምህርት መነሻው በሩጫው መሀል እነዚህ አነስተኛ ቁጥር ያላቸው፣ አነስተኛ ኃይል ያላቸው፣ አነስተኛ አቅም ያላቸው ቡድኖች ስለማይወጡ ለእነሱ ልዩ እንክብካቤ ያስፈልጋቸዋል። ሁልጊዜም በህይወት እንዲኖሩ በህይወት የሚያኖራቸውን ምህዋር መዘርጋት አለብን። Special protection ያስፈልጋቸዋል የሚል ነው። ስለዚህ ትልቁን ችላ እንለዋለን በቁጥሩ ማለት ቁጥሩ ብዙ የሆነውን ብሔር ችላ እንለዋለን ሳይሆን ግን እነዚህ በቁጥራቸው አነስተኛ የሆኑ ቡድኖች የመዋጥ ስሜት እንዳይሰማቸው፣ በሩጫው መካከል እንዳይጠፉ ጥበቃ እያደረግንላቸው ህልው ኖሯቸው እንዲኖሩ ማድረግ የመንግስት ኃላፊነት አለበት። ስለዚህ pluralism ብዝሃነት ማለት እንግዲህ ይሄ ነው። ብዝሃነት concept ኡ ከባህል ጋር የተያያዘ ብቻ አይደለም። ብዝሃነት ማለት የአስተሳሰብ ብዝሃነት፣ የሚዲያ ብዝሃነት እየተባለ ይተነተናል። ስለዚህ political pluralism አለ እና በአጠቃላይ ብዝሃነትን እንደ ጦር መፍራት ጥሩ አይደለም። ብዝሃነትን ከተጠቀምንበት ለልማትም ለዲሞክራሲም ለሰው ልጆች ሁለንተናዊ እድገት በጣም አስፈላጊ ነው። ስለዚህ ይህንን ዘዴ ልንጠቀም ይገባል የሚለው ሀሳብ በዓለም ላይ አይሏል በዚህ ዘመን አሁን። ስለዚህ ስለ ብዝሃነት ነው ዓለም እየሰራች ያለችው ማለት ነው። እና እንግዲህ ካሉት የማንነት መጠበቂያ ዘዴዎች የማንነት ፖለቲካን በአንድ በኩል እየተቃወሙ ቤታችንን በማንነት ድምፅ ላይ አንገነባም፣ የማንነት representatives ፈጥረን ሴኔት፣ ኮንግረስ ምናምን ገንብተን አንኖርም። የውስጥ ደግሞ ባይደራጅም ደግሞ የውስጥ ያሉ የማንነት እንቅስቃሴዎችን ሁሉ እየታገልን ብዝሃነትን ጠብቀን መኖር አለብን የሚለው አስተሳሰብ ነው። አሁን አራተኛው አምስተኛው አስተሳሰብ ነው የዓለምን መንግስታት እና ሳይንቲስቶች ቀልብ የሳበው ማለት ነው። ስለዚህ ኢትዮጵያም ወደዚህ ነው እንግዲህ ብዝሃነትን የማስተናገድ ስራ ላይ ነው መጠመድ ያለባት። ህገ መንግስቷም በዚህ ላይ ነው መቀረጽ ያለበት። ነገር ግን ብዝሃነትን እንዴት ነው የምናስተናግደው የሚለው ዝርዝር የመንግስት ቅርጽ የመስፋቱ ላይ፣ ፌዴራል ስርዓቱን ስንሰፋ እንዴት እናድርገው ብዝሃነትን ለማስተናገድ የሚለው ላይ ግን አገሮች የራሳቸውን theories ይከተላሉ። የፌዴራል ስርዓት በዓለም ላይ አንድ አይነት አይደለም፣ የተለያየ ነው። አገሮች ሁሉ በልካቸው ይሰፉታል፣ በጥያቄዎቻቸው ልክ ይሰፉታል፣ በጥያቄዎቻቸው ልክ ቅርጸ መንግስት ይሰራሉ። ስለዚህ ኢትዮጵያም አሁን ብዝሃነትን ለማስተናገድ እንደ አንድ home grown idea ይዘን የመጣነው ጣምራ ፌዴራሊዝም ወይም ደግሞ dual federalism for Ethiopia የሚል ነው። በዚህ ጉዳይ ላይ ሌላ ጊዜ ደግሞ እንነጋገራለን። I hope እስካሁን በተነጋገርነው ረጅም ውይይት ላይ አንዳንድ ጥሩ ነገር እንዳገኛችሁበት አስባለሁ። ግን ዋናው ዓላማ የዚህ ውይይት ዓላማ ጥያቄዎችን እያነሳን ስለ ማንነት ፖለቲካ ኢትዮጵያውያን ከማንም በላይ ስለ ማንነት ፖለቲካ ተወያይተን ችግሮቹን አውቀን መውጫ ማበጀት ነው። Exit ማበጀት የሽግግራችን አንዱ ትልቅ ስራ መሆን አለበት ብዬ ስለማምን ነው። በተለያዩ concept ኦች ላይ፣ በተለያዩ ጽንሰ ሀሳቦች ላይ፣ በተለይም ገዢ በሆኑ የፖለቲካ ሀሳቦች ላይ ውይይት እናደርጋለን ወደፊትም። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።